እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ፣ ከፍ ከፍ እናደርግሃለን። ስለዚህ ማለዳ በጌታ በኢየሱስ ክርስቶስ ስም ክብር እንሰጥሃለን። አባት ሆይ፣ በዚህ ጠዋት ልታገለግለን፣ ልታስተምረን፣ ልታጽናናን፣ ልታበረታን፣ ልታቀናን በዚህ ማለዳ በመንፈስህ በመካከላችን በያለንበት ስፍራ ስላለህ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። በዚህ ማለዳ የአንድ ሰው ቀንበር እንዲሰበር፣ የአንድ ሰው እስራት እንዲፈታ፣ እግዚአብሔር ሆይ፣ አንድ ሰው ከተያዘበት ሁኔታ ውስጥ እንዲወጣ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ቅዱስ አባት ሆይ፣ እጆችህን ልከህ አንድን ሰው እንድትነካ በጌታ በኢየሱስ ስም እጸልያለሁ። የአንድን ሰው ልብ እንድትደግፍ በጌታ በኢየሱስ ክርስቶስ ስም I pray። አባት ሆይ፣ ከፍ ከፍ በል። መንፈስ ቅዱስ ሆይ፣ ጊዜውን ሰዓቱን አሳልፈን ሰጠን። በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በጌታ በኢየሱስ ክርስቶስ ስም ይህ ድምፅ ለአንድ ሰው የሕይወት ድምፅ እንዲሆን፣ ለአንድ ሰው የመነሳት ድምፅ እንዲሆን፣ የማለፍ ድምፅ እንዲሆን፣ የመውጣት ድምፅ እንዲሆን፣ የድል ድምፅ እንዲሆን በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ለጠላቶቻቸው ደግሞ የመጥፋት፣ የመድቀቅና የመደምሰስ ድምፅ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። Father, I give you praise in the mighty name of Jesus። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለዚህ ማለዳ በመላው ዓለም ያላችሁ ቅዱሳን፣ ከኛ ጋር ሆናችሁ ከየስፍራው ከየቦታው ዛሬ ጌታን ለማምለክ የተሰበሰባችሁ ሁላችሁ you are welcome። እንኳን ደህና መጣችሁ። እንኳን አብራችሁን ለዚህ ቀን ደግሞ አደረሳችሁ እላለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ የጌታ መንፈስ ያገለግለናል። የእግዚአብሔር ሕልውና፣ የእግዚአብሔር በረከት፣ የእግዚአብሔር በጎነት በመካከላችን በሕይወታችን ላይ እየበዛ ነው። ጌታ ይባረክ። እስቲ ባላችሁበት ጌታን አመስግኑት። Praise God። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ you are welcome። ላለፉት ሰሞናት እንግዲህ የእግዚአብሔርን ቃል እየተማርን ነው። ከ church ነው ማስተምራችሁ ያለሁት፣ የምናገለግላችሁ ያለ ነው። እዚህ ስላሉ የአገልግሎት team ኦች ሁሉ ጌታን እጅግ አድርጌ አመሰግናለሁ። It's a great blessing። እግዚአብሔር አምላክ የተባረከ ይሁን። ቤተ ክርስቲያን ስራዋን አላቆመችም። ቤተ ክርስቲያን አገልግሎቷን አላቆመችም። ወደፊትም አታቆምም። የምታቆምበት ምንም ምክንያትም የለም። Praise God። ቤተ ክርስቲያን ስራዋን የምታቆመው ጌታ ሲመጣና ስንነጠቅ ነው። Praise God፣ አሜን። ስለዚህ we are working። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለነዚህ ድንቅ አገልጋዮቻችን ሁሉ ደግሞ ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። ምናልባት እዚህ ጋር እኔ ስሰብክ እና ሚኪ ወይም ሌሎቹ እነ ሪቾ እነ ሚሚ ሲዘምሩ ነው የምናየው። ነገር ግን ከጀርባ ሆነው ደግሞ የሚያገለግሉን፣ የማይታየውን ስራ የሚሰሩ አገልጋዮች አሉ እዚሁ። Praise God። ስለዚህ እነሱንም encourage ማድረግ እፈልጋለሁ። Praise God። እግዚአብሔር አምላክ የተባረከ ይሁን። አሜን። ስለዚህ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። በቅርቡ ደግሞ ቤተ ክርስቲያን እንደገና openly በግልጽ በገሃድ ስራዋን የምትጀምርበት ጊዜ ከፊት ለፊታችን አለ። ይሄ ምንም ጥርጥር የለውም። Very soon we'll come together። እግዚአብሔርን እንደገና አብረን እናመልካለን። እግዚአብሔርን አብረን እናገለግላለን። ስለ ወንጌል ስራ እንጓዛለን። Travel እናደርጋለን። ታላላቅ ፕሮግራሞችን እናደርጋለን። Praise God። በኢትዮጵያ፣ በአፍሪካ፣ በሌላው ዓለም ላይ we'll travel። ብዙዎች ወደ እግዚአብሔር መንግስት እናመጣለን። ይህ የመጨረሻው መጨረሻ ከመጠናቀቁ በፊት ቢያንስ 1 ሚሊዮን ነፍሳትን ለጌታ ለማዳን እግዚአብሔር ራእይን ሰጥቶናል። Praise God። 1 million people፣ አሜን። At least 1 million፣ በእኛ አገልግሎት ብቻ at least 1 million soul እግዚአብሔር እንዲሰጠን ጌታን አምነን በዚህ ራእይ ነው እየተጋን ያለነው። ከ2019 ጀምሮ ጌታ የሰጠን vision ይሄ ነው። ስለዚህ we'll work at least 1 million soul ለእግዚአብሔር መንግስት ማምጣት አለብን። ስለዚህ 1 ሚሊዮን ስላልሞላ አላለቀም ስራችን ማለት ነው። Praise God። We'll continue, we'll plant churches። በእግዚአብሔር ጸጋ ብዙ church ኦችን ለመትከል ራእይ ሰጥቶናል እግዚአብሔር። በዛ ራእይ ነው የምንንቀሳቀሰው።
By the grace of God at least 300 church ኦችን plant ማድረግ አለብን በመላው ዓለም። ሃሌሉያ፣ አሜን አሜን። ቢያንስ 300 churches፣ mega church ኦችን ለእግዚአብሔር ማስነሳት አለብን። Building ያላቸው ቸርቾች። የቤተ ክርስቲያን ዘመን የቤተ ክርስቲያን የመድከም ዘመኗ አይደለም። የቤተ ክርስቲያን ይሄ ዘመኗ የማየል ዘመኗ ነው። ምክንያቱም ጌታ ኢየሱስ መጥቶ የሚወስደው ኃያል የሆነችውን ቤተ ክርስቲያን ነው። ታላቅ የሆነችውን፣ እያሸነፈች ያለችውን፣ የታጠበች የተቀደሰችውን፣ ክርስቶስን መልክ የምታብለጨልጨውንና በ victory የምትኖረውን ቤተ ክርስቲያን ነው ጌታ ሊወስድ የሚመጣው። ስለዚህ we are working with a great passion። በዚህ ዝግ ውስጥ ምን እያደረጋችሁ ነው ብትሉ we are praying፣ በእግዚአብሔር ፊት እየጸለይን ነው፣ እያጠናን ነው፣ የጌታን ፊት እየፈለግን ነው። እናንተን ደግሞ በሳምንት 3 ቀናት at least እያገለገልናችሁ ነው። በተለያየ መንገድ ስራችንን እየሰራን ነው። ስለዚህ ቤተክርስቲያን ተከፍታ ወደ ሙሉ ስራዋ ደግሞ በምትመጣበት ጊዜ ታላቅ የሆነ harvest expect እናደርጋለን። Praise God። ታላቅ የሆነ harvest። So with a great vision እግዚአብሔርን ለማገልገል ተነስተናል። ስለዚህ at least ጌታ ከመምጣቱ በፊት 1 million soul ለጌታ፣ 1 ሚሊዮን ሰዎችን ወደ ጌታ ማምጣት አለብን። That's the vision of this ministry. Praise God። ጌታ ደግሞ ይረዳናል። አሜን። And we'll plant 300 churches. Praise God. Nothing is impossible. እግዚአብሔር አምላክ በሰጠን እድሜ ያለን ስራ ይሄ ነው። ሌላ ስራ የለንም። ስለዚህ ጌታን እጅግ አድርገን እናመሰግናለን። ደግመን እስከምናያችሁ ደግሞ ናፍቀናል። እዚህም ያላችሁ ሌላም ዓለም ያላችሁ፣ praise God፣ እግዚአብሔር አምላክ የተባረከ ይሁን። So you are welcome። እግዚአብሔር አባታችን ክብር ይሁንለት። Praise God፣ አሜን። So ዛሬ የእግዚአብሔርን ቃል አካፍላችኋለሁ። ደስ እያለኝ ነው የእግዚአብሔርን ቃል ማካፍላችሁ። የጌታ መንፈስ በዚህ አለ። Praise God. Thank you ዘሌ። Praise God. የጌታን ቃል አካፍላችኋለሁ። ሰሞኑን ሳስተምር የነበረው almost ለ4 ቀናት ያስተማርኩት ትምህርት አለ። እሱም ደግሞ ምንድን ነው የሚለው? በእምነት የህይወትን ቀውስ መጋፈጥ የሚለውን ሀሳብ ነው። ዛሬም እዛ ላይ ነው የምንገነባው። ያላያችሁ ሰዎች ወይም ትምህርቱን ያልሰማችሁ ሰዎች ካላችሁ ከ YouTube ላይ፣ አሁን YouTube ላይም እየጫነው ነው ያለው። YouTube ላይ ሄዳችሁ ወይም ደግሞ ከፌስቡክ ላይ ተመልሳችሁ ማየት ትችላላችሁ። የህይወትን ቀውስ በእምነት መጋፈጥ በሚል ርዕስ ነው እየተነጋገርን ያለ ነው። መነሻ ጥቅሳችን የነበረው በዕብራውያን ምዕራፍ 11 ላይ ያለውን ቃል ነው። Maybe ከዛ ብጀምር ደስ ይለኛል። ዕብራውያን ምዕራፍ 11 ላይ ከቁጥር 32 ላይ ጀምሬ አነብና ከዛ በኋላ ወደ ዛሬው ትምህርት መልእክት እገባለሁ ማለት ነው። እንደዚህ ይላል። ዕብራውያን ምዕራፍ 11 ቁጥር 32፣ እንግዲህ ከዚህ በላይ ምን ልበል? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ አይበቃኝም። እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ በጦርነት ኃያላን ሆኑ፣ ባዕዳን ወታደሮችን አባረሩ፣ ሴቶች ሙታናቸው ተነሱላቸው። ሌሎች ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። ከዚህም ነፃ ለመውጣት አልፈለጉም። አንዳንዶቹም መዘበቻ ሆኑ፣ በወህኒ ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ። እየተጎሳቆሉ እየተሳደዱ እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። Praise God። ከዛስ ዓለም ለእነሱ አልተገባቸውምና በየበረሃውና በየተራራው በየዋሻውና በየጉድጓዱ ተንከራተቱ። ቁጥር 39፣ እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆኑም ይላል። Praise God። እነዚህ ሁሉም ስለ እምነታቸው የተመሰከረላቸው ቢሆኑም ይላል። ምን ማለት ነው? እነዚህ ሰዎች የእምነት ሰዎች ነበሩ። በተለያየ አይነት የህይወት ቀውስ ውስጥ፣ የህይወት challenge ውስጥ፣ የአገልግሎት፣ የ personal life፣ የማህበረሰብ፣ የሀገር፣ የተለያየ የህይወት ቀውስ ውስጥ ያለፉ የእምነት ሰዎች ናቸው። መጽሐፍ ቅዱስ ሲናገር እንደዚህ አይነት ምስክሮች እንደ ደመና ከከበቡን ይላል። ምዕራፍ 12 ቁጥር 1 ላይ ደግሞ ስትመለከቱ እንደዚህ አይነት የእምነት አባቶች እንደ ደመና ከከበቡን ምስክሮች እንግዲህ በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። Praise God። በትዕግስት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን እሱን እያየን ይላል። በቃ በእምነታችን መገስገስ አለብን እያለ የእግዚአብሔር ቃል ያበረታታናል። ስለዚህ የህይወት ቀውስ ወይም የህይወት crisis, the crisis of life፣ በተለያየ የእድሜ ክልል፣ በተለያየ ደረጃ፣ በተለያየ ጊዜ ያለማቋረጥ ወደ ሰው ልጆች የሚመጣ ነገር ነው። ወደ ግለሰብ፣ ወደ ቤተሰብ፣ ወደ ቤተ ክርስቲያን፣ ወደ ሀገርና ወደ ዓለም። ነገር ግን የእምነት ሰዎች ያንን አልፈው የሚሄዱበት መንፈሳዊ አቅም ወይም ደግሞ አቅም ወይም አቋም ሊኖራቸው እንደሚገባ ከእግዚአብሔር ቃል እያየን ቆይተናል። ሃሌሉያ አሜን። ስለዚህ አሁን ዓለማችን ያለችበት ቀውስ አለ። የተለያዩ ሰዎች ህይወት ያለበት crisis አለ። የእምነት መንፈስ በውስጣችን ሰርጾ መጥቶ ያንን crisis በእምነት ለማለፍ መነሳት አለብን፣ መትጋት አለብን። ስለዚህ አንዳንድ መርሆችን፣ የእምነት principle ኦችን እያካፈልኳችሁ ነበረ። Praise God። ስለዚህ ዛሬ ቀጥዬ ነው የምገባው። በፍጹም ወደ ኋላ ለመመለስ አልችልም፣ በጣም ብዙ ስለሆነ። ስለዚህ ሄዳችሁ በዩቲዩብ እና ፌስቡክ ላይ ወደ ኋላ ተመልሳችሁ አግኙት። ዛሬ የምንቀጥልበት ሀሳብ ምንድን ነው? አንዱ በእምነት የህይወትን ቀውስ የማሸነፊያው መንገድ የእምነትን ጦርነት መዋጋት ነው፣ ወይም ራሳችንን ለጦርነት ማዘጋጀት ነው። ጢሞቴዎስ 6:12፣ መልካሙን የእምነትን ገድል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርህለትንና የተጠራህበትን የዘላለም ሕይወት አጥብቀህ ያዝ ይላል። Fight the good fight of faith. You see, principle ኦችን ተነጋግረናል። You have to fight. በእግዚአብሔር ፈቃድ ውስጥ ለመቆየት fight ማድረግ አለብን። የምታስታውሱ ከሆነ we have to fight። የእግዚአብሔርን ሀሳብ ለመፈጸም fight ማድረግ አለብን። ከእግዚአብሔር ለመስማት fight ማድረግ አለብን። ምክንያቱም አሁን fight የምናደርገው ከአጋንንት ጋር ብቻ አይደለም። አንዳንድ ጊዜ ከስጋችን፣ ከራሳችን፣ ከዓለማዊ ሀሳቦች ጋር fight ማድረግ አለብን። Praise God. We must fight to stay in the will of God. አይደለም እንዴ? በጌታ የተሰጠን የተስፋ ቃል ለመውረስ fight ማድረግ አለብን። ሌላው ምን ብያችሁ ነበረ? Survive ለማድረግ fight ማድረግ አለብን። የመጣውን ነገር አሳልፈን እኛ በህይወት ለመቀጠል፣ በአገልግሎት ለመቀጠል የመጣው ነገር ይዞን እንዳይሄድ fight ማድረግ አለብን። ይቺ ዓለም፣ ይቺ ምድር ያለ ጦርነት፣ ያለ መንፈሳዊ ጦርነት በፍጹም በፍጹም ሰዎች በ victory ሊኖሩባት የሚችሉ ምድር አይደለችም። ምክንያቱም ሰዎች በዚህ ምድር ላይ ስንኖር የምንኖረው የዚህ ዓለም ገዢ ተጽዕኖ በሚያደርግበት ዓለም ላይ ነው። ስለዚህ you have to remember የጦርነት መንፈስ mental ይሄ militant የሆነው mentality ሁልጊዜ በልባችን ውስጥ መኖር አለበት። Praise God አሜን። ስለዚህ we have to fight። ሐዋርያ ጳውሎስ ሲነግረው መልካሙን የእምነትን ገድል ተጋደል። እምነት ገድል ነው። እምነት ገድል አለው። ሰይጣን የሚያሳይህንና የሚሰጥህን ነገር እየተቀበልክ መኖር አትችልም። You have to fight back። ከዛስ እያሸነፍክ የእግዚአብሔርን ፈቃድ እየፈጸምክ መኖር አለብህ እያለ ያስተምረዋል። ዛሬ የማነሳው ሀሳብ ምንድን ነው? ከዚሁ ርዕስ ስር we have to fight፣ የሀሳብ ህይወታችንን ለመግዛት መዋጋት አለብን። በ crisis ውስጥ ስናልፍ፣ በቀውስ ውስጥ በምናልፍበት ጊዜ ዋነኛውና ከባዱ የጠላት መሳሪያ የሀሳብ ጦርነት ነው። ሰይጣን ሀሳብን ወደ ልባችን ይልካል። ሀሳብን ወደ አእምሯችን ይልካል። ከዚህ በፊት አስበን የማናቃቸውን ነገሮች ማሰብ እንጀምራለን። So በዚህ ጦርነት ውስጥ ማሸነፍ ካለብን ሀሳባችንን የመግዛትና የመግራት ጦርነት ማድረግ አለብን። We have to fight to think in line with the word of God. የእግዚአብሔር ቃል እንደሚለው ለማሰብ አእምሯችንን set ማድረግ አለብን። አለበለዚያ ብዙ አይነት ሀሳብ ወደ ህይወታችን ይመጣል። ያ ሀሳብ ነው crisis ኡን በህይወታችን ላይ እየባሰ ወይ destroy የሚያደርገን ወይ ደግሞ እንድናሸንፍ የሚያደርገን ይህ የምናስበው ነገር ነው። Must remember ሀሳብን የመግዛት ጦርነት በቀውስ ወቅት የምናሸንፍበት ጥበብና የእምነት መንፈስ ነው። ሃሌሉያ። መጽሐፍ ቅዱሳችንን በሁለተኛ ቆሮንቶስ፣ ሁላችን በሁለተኛ ቆሮንቶስ ላይ እናወጣና እናነባለን። Praise God። ሁለተኛ ቆሮንቶስ ምዕራፍ፣ okay፣ እዛ ከመሄዳችን በፊት ፊልጵስዩስ ላንብላችሁ። ፊልጵስዩስ 4:8፣ በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። Praise God። ምን በሉ? ስለ እነዚህ ነገሮች አስቡ። Think about these things። ምን ማለት ነው? የህይወት ቀውስ ሲመጣ መጀመሪያ የሚያዘው አይምሯችን ነው። We start to think። ምክንያቱም ሀሳብ የ imagination ጉልበት አለው። ምንድን ነው? አንድ ነገር ማሰብ ስትጀምሩት፣ አንድ ነገር ደጋግማችሁ ማሰብ ስትጀምሩ ያ ሀሳብ imagination ይፈጥራል፣ ወይም ደግሞ ያ ሀሳብ ምስልን ይፈጥራል በአይምሯችሁ ውስጥ። You see, አንድን ሀሳብ ስታስቡ ያ ሀሳብ የሚፈጥረው ምስል አለ፣ image create ያደርጋል። ያንን ነገር ከዛስ የምታስቡት ነገር ደጋግማችሁ የምታስቡት ነገር እውነት እየመሰላችሁ ይመጣል። ያንን ነገር ማሰብና ማመን ትጀምራላችሁ፣ መቀበል ትጀምራላችሁ። የህይወትን crisis ለማሸነፍ we need to have a mindset። ምን አይነት mindset? የእግዚአብሔርን ቃልና የእግዚአብሔርን ፈቃድ ብቻ የሚያስብ፣ እግዚአብሔር ለእኔና ለእናንተ ያለውን ሀሳብ meditate የሚያደርግ mindset create ማድረግ አለብን። ያ አስተሳሰብ ነው ከገባንበት የህይወት ቀውስ ወይም ደግሞ ከደረሰብን የህይወት ቀውስ ውስጥ ይዞን የሚወጣው አስተሳሰባችን። We have to think properly. Praise God። አንድ ነገር ልንገራችሁ፣ ከጠላቶቻችሁ በላይ ማሰብ ካልቻላችሁ ጠላታችሁን አታሸንፉም። Praise God። ከእናንተ በላይ የሚያስብን ጠላት ማሸነፍ አትችሉም። You can't። ለዚህ ነው በዓለም ላይ intelligence service ኦች ያሉት። ለዚህ ነው የስለላ ድርጅቶች ያሉት። ምክንያቱም የስለላ ድርጅቶች ስራ ጠላት የሚያስበውን የማወቅ ስራ ነው። ከዛስ ጠላት የሚያስበውን አውቀህ ከሱ የተሻለ ሀሳብ ለማሰብ ጥረት እንድታደርግ ነው የ intelligence service በዓለማት በሀገራት ላይ በከፍተኛ ባጀት የሚንቀሳቀሰው። Intelligence ማለት ራሱ intellect ጋር የተያያዘ ነው። ብልሃት ነው፣ ብስለት ነው። You must remember። ለዚህ ነው የሚዋደዱ አገሮች አንዱ አንዱ ላይ ሰላይ ይልካል። So ለምንድን ነው ሰላይ የሚልከው? ጠላቱ እንዴት እንደሚያስብ ማወቅ ይፈልጋል። ለምን? ጠላቱ ከሚያስበው በላይ እስካላሰበ ድረስ ማሸነፍ እንደማይችል ስለሚያውቅ። Praise God. You see, you have to remember፣ እግዚአብሔር ሲናገር እንደዚህ አለ። እንደ እግዚአብሔር ቃል የሆነ አስተሳሰብን develop ስናደርግ then we can outthink the enemy። ከጠላት በላይ ስናስብ victory የኛ ይሆናል። In the mighty name of Jesus። በጌታ በኢየሱስ ስም ዛሬ ለአንድ ሰው ይሄ ነገር ይሰጠዋል። አሜን። የአእምሮ ልቀት ይሰጣችኋል in Jesus' mighty name። ለዚህ ነው ሲናገር ምን አለ? በመጨረሻም ወንድሞች ሆይ ይሄን ይሄን አስቡ፣ እውነት የሆነውን አስቡ አለ። ምን ማለት ነው? ውሸት የሆነው አታስቡ ማለት ነው። እውነት የሆነው ደግሞ የእግዚአብሔር ቃል ነው። እውነት የሆነው የእግዚአብሔር ፈቃድ ነው። እውነት የሆነው እግዚአብሔር ያለህ ነው። እውነት የሆነው እግዚአብሔር የሚናገረው ነው። እውነት የሆነው ይሄ መጽሐፍ ቅዱስ የሚለው ነው። ስለዚህ think that, praise God፣ እውነት የሆነውን ከዛስ ክቡር የሆነውን think። ማሰብ ያለባችሁ ትክክል የሆነው ምንድን ነው? ክቡር የሆነው ማን ነው? የእግዚአብሔር ቃል ነው። እውነት የሆነው ማን ነው? የእግዚአብሔር ቃል ነው። ትክክል የሆነው ማን ነው? የእግዚአብሔር ቃል ነው። ንጹህ የሆነው ማን ነው? የእግዚአብሔር ቃል። Praise God። ለዚህ እኮ ነው ጌታ ኢየሱስ ሲናገር ምን አለ? ምዕራፍ 15 ላይ ዮሐንስ ወንጌል ላይ እኔ ከነገርኳችሁ ቃል የተነሳ እናንተ ንጹሐን ናችሁ አለ። ምክንያቱም ንጹህ የሆነው ነገር የእግዚአብሔር ቃል ነው። ንጹህ የሆነውን ነገር አስቡ። Praise God። አሜን፣ አሜን፣ አሜን። ተወዳጅ የሆነውን ነገር ሁሉ፣ መልካም የሆነውን ሁሉ፣ በጎነት የሆነውን ሁሉ ወይም ምስጋና ያለበትን ነገር ሁሉ think about these things። ሰይጣን በብዙ ሰዎች ላይ ያመጣው ቀውስ፣ ቀውሱ ይዟቸው እንዲሄድ የሚያደርገው አይምሯቸውን control በማድረግ ነው። You have no idea የስንት ሰዎች አይምሮ በጠላት ባርነት ውስጥ እንዳለ። Fully controlled የሆነ ሰዎች አሉ። They don't think። ሰይጣን feed የሚያደርጋቸው በሰይጣን ላይ ተሰክተው በቃ feed የሚያደርጋቸውን ነገር ብቻ ነው የሚያስቡት። አንድ ነገር ልንገራችሁ። You must remember። ሃሌሉያ፣ ኧረ ሃሌሉያ። ጌታ ኢየሱስ በምድር ላይ ሲመላለስ ከሰይጣን ሰይጣን ይውላ ሰይጣን ከማሰቡ በፊት ነው ጌታ የሚያውቀው። He knew ይላል መጽሐፍ ቅዱስ ሲናገር፣ ጌታ ኢየሱስም ያውቅ ነበር ይላል። ያውቅ ነበር። የፊቱን ነው የሚናገር፣ ይናገር ነበር። እንደዚህ ነው የሚሆነው፣ እንደዚህ ነው የማረገው፣ እንደዚህ ነው የምሰራው። Praise God. In the mighty name of Jesus። ጠላቶቻችሁን አልፎ የሚሄድ ይኸውላችሁ የእግዚአብሔር መንፈስ የአእምሮ መታደስ በጌታ በኢየሱስ ስም ይሆንላችኋል። አሜን። አንድ ቃል አነብላችሁ በሁለተኛ ቆሮንቶስ 10:3 ላይ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም።
ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው። የጦር መሳሪያችን ምሽግን ይደመስሳል። ምሽግን ለመደምሰስ አቅም አለው። ከዛስ ስለ ምሽጉ ሲናገር እንደዚህ ይላል። ምንድን ነው መጽሐፍ ቅዱስ ምሽግ የሚለው ምንድን ነው? ምሽግን ለመደምሰስ ሲል ተግሳጽ እኮ አለም። በጌታ በኢየሱስ ስም ከቤቴ በስተግራ በኩል የመሸጋችሁ፣ ትቦ ውስጥ የመሸጋችሁ አይደለም እንዴ? እዛ ከዛፍ ስር የመሸጋችሁ፣ ጓሮዬ ላይ የመሸጋችሁ፣ የዲያብሎስ ምሽግ እሱ አይደለም። የዲያብሎስ ምሽግ እሱ አይደለም። ምሽግን ለማፍረስ ሰዎች ምሽግ ብለው የሚያስቡት ነገር በቃ physical የሆነ በሚታየው ዓለም ላይ ያለው ምሽግ። No, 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 እንደሱ አይደለም። Listen፣ በደንብ ስሙ። ደግሞ የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ መለኮታዊ ኃይል ያለው ነው። እህስ ቀጥሎ በእግዚአብሔር እውቀት ላይ በትዕቢት የሚነሳ ክርክርና ከንቱን ሐሳብ ሁሉ እናፈርሳለን። ስለዚህ ምሽጉ ያለው የት ነው አለ? በእግዚአብሔር ሐሳብ ላይ የሚነሳ አስተሳሰብ ነው አለ። It's a mindset። ሰይጣን የሚመሽገው በቱቦ ውስጥ፣ በጫካ ውስጥ፣ በጨለማ ውስጥ፣ በጓሮ ላይ ሳይሆን ሰይጣን የሚመሽገው በሰዎች አይምሮ ውስጥ ነው። ትልቁ ምሽግ የት ነው ያለው ብለህ ብትጠይቀኝ ትልቁን ምሽግ አንተ ይዘኸው ወዲያ ወዲህ እያልክ ነው። You have it። ዲያብሎስ የት ነው ምሽጉን ያደረገው ብትባል፣ no, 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 you are walking with it። ምሽጉ ያለው ካንተ ጋር ነው። Listen፣ ይሄ እውነት ዛሬ ሲበራላችሁ you will never be the same person. You will learn something. Praise God። አንድ የሆነ ነገር ይበራላችኋል in the mighty name of Jesus። ስለዚህ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው በእግዚአብሔር። ይሄ ምሽግ እንደዚህ ነው አለ፣ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ። በእግዚአብሔር እውቀት ላይ፣ በእግዚአብሔር እውነት ላይ የሚነሳ ክርክርና ከንቱ ሐሳብ። ይሄ ነው የሰይጣን ምሽግ። ምንድን ነው? ከንቱ ሐሳብ። የሰይጣን ምሽግ ምንድን ነው? በእግዚአብሔር እውቀት ላይ የሚነሳ ክርክር፣ ክርክር ነው። እግዚአብሔር ሕይወት ሰጥቼሃለሁ ሲል ዲያብሎስ ደግሞ ትሞታለህ ይላል። ይሄ ነው ክርክሩ። የእግዚአብሔር ቃል ጤናማ ነህ ሲል ዲያብሎስ ደግሞ በሽተኛ ነህ ይላል። ይሄ ነው ክርክሩ፣ የማያቋርጥ ክርክር። የእግዚአብሔር ቃል በክርስቶስ ኢየሱስ ሞትና ትንሣኤ ባለጸጋ ሆነሃል ሲባል ሰይጣን ደግሞ no, no፣ አንተ የድሃ ልጅ ነህ፣ የድሃ ቤተሰብ ነህ፣ background ህ ከድሃ ነው፣ የትምህርት ደረጃ የሚሆን ነው፣ አንተ ባለጸጋ መሆን አትችልም፣ you are poor ይላል። ለምን? ያለማቋረጥ በእግዚአብሔር እውቀት ላይ የሚከራከር የሐሳብ ምሽግ አለ። ያለማቋረጥ። You see፣ ሰይጣን በዚህ ምድር ላይ ዋና ተከራካሪ ማን ነው ካላችሁ ሰይጣን ነው። ሰይጣን the most cheeky የሆነ ተከራካሪ ሰይጣን argument argue ያደርጋል። No ይላል። የእግዚአብሔር ሰው ግን ሲናገር እንደዚህ አለ፣ የጦር መሳሪያችን ስጋዊ አይደለም አለ። In the mighty name of Jesus። እረ ሃሌሉያ። የምንኖረው በዚህ ዓለም ቢሆንም የምንዋጋው ግን በዚህ ዓለም ስልት አይደለም። እኛ የምንዋጋበት የጦር መሳሪያ ከዚህ ዓለም አይደለም፣ ነገር ግን ምሽግን ይደመስሳል። In the mighty name of Jesus። የትኛውም በአእምሯችን ላይ ምሽግ የሰራ የዲያብሎስ አስተሳሰብ በጌታ በኢየሱስ ስም ዛሬ እንበትነዋለን። We break it in the name of Jesus. Listen፣ ዜናዎች ሲናገሩ፣ ጋዜጠኛ ሲናገር፣ ሳይንስ አውቃለሁ የሚል ሰው ሲናገር፣ ሀሳብ ሲያስገባባችሁ ምን እያደረገ ይመስላችኋል? They are building the fortress። በሰዎች አእምሮ ላይ ያንን ምሽግ እየሰሩ ነው። በሰዎች አእምሮ ላይ የህይወት የዲያብሎስ ምሽግ የተሰራ ነው። እንዲህ ካረክ እንዲህ ትሆናለህ፣ እንዲህ ከሆነ እንዲህ ይሆንብሃል፣ እንዲህ ከመጣ እንዲህ ትሄዳለህ፣ ከዚህ ካለፍክ እንዲህ ነው የምትሆነው። ይሄ ምሽግ ሰዎች ላይ ይሰራ ይሰራ ይሰራና ከዛስ በእግዚአብሔር ሀሳብ ላይ ክርክርን ያነሳል። እግዚአብሔር የሚልህን መቀበል አትችልም። እግዚአብሔር የሚልሽን መቀበል አትችልም። ለምን? ምክንያቱም የሀሳብ ምሽግ ተሰርቷል እዚህ ውስጥ። Wow! የሚነሳ ከንቱ ክርክር ሁሉ ምን እናደርጋለን? እናፈርሳለን። In the mighty name of Jesus, I break everything። አይወላችሁ አንዳንዶች ጋር ሰይጣን ይሄድና በሞት ሀሳብ ህይወታቸውን ይሞላል። በ poverty ሀሳብ ይሞላሉ። በበሽታ ሀሳብ ይሞላሉ። Conscious የሚሆኑት ለበሽታ ነው። ለምን? ምሽግ ሰርቷል። ዲያብሎስ ምሽግ ሰርቷል። We break it in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ያንን ምሽግ ዛሬ እናፈርሳለን።
በጌታ በኢየሱስ ስም በሰዎች አእምሮ ላይ የተሰራ የዲያብሎስ ምሽግ የፈረሰ ይሆናል። እናፈርሳለን። ያ ብቻ አይደለም፣ አእምሮን ሁሉ ምን እያደረግን? እየማረክን in the mighty name of Jesus። ይሄ ነው አለ ምርኳችን፣ ይሄ ነው አለ ምርኳችን፣ ይሄ ነው አለ። ምንድን ነው ምርኳችን? አእምሮን ምን ማድረግ? እንደ እግዚአብሔር ቃል እንዲያስብ ማድረግ። እንደ እግዚአብሔር ቃል እንዲያስብ ስታደርገው አእምሮን አለ አንተ ምርኮን የማረክ ሰው ነህ አለ። Praise God. That's victory ያለው እዛ ጋር ነው። ምርኮ ማለት ምንድን ነው? ምርኮ ማለት ሰዎች ወደ ጠላት መንደር ሄደው የራሳቸውንም ሆነ የጠላትን አስጥለው ሲመጡ ምርኮ ይባላል። Praise God. ምርኮ ይባላል። ምንድን ነው የሚሆነው? ደስታ ይሆናል፣ ይጨፈራል፣ ጀግኖች ይባላሉ፣ powerful ይባላሉ። ለምን? ወደ ጠላት ሰፈር ሄደው ምርኮን ማርከው ይዘው መጥተዋል። ልክ አይምሯችሁን በእግዚአብሔር ቃል መማረክ ስትጀምሩ you will be victorious። ሰይጣን በፍጹም penetrate አድርጎ ሊገባ አይችልም። ለውድቀት set up የተደረገ አይምሯችሁ በጌታ በኢየሱስ ስም ዛሬ ለድል ለድል እንደገና እንደገና ይሰራል በጌታ በኢየሱስ ስም። ሰይጣን የብዙ ሰዎችን አይምሮ ለውድቀት set up አድርጎታል። ለውድቀት ነው set ያደረገው እና ስለዚህ ሰዎች ሲወድቁ ውድቀት እንደ normal ነው የሚቆጥሩት። ምክንያቱም setup ኡ ያ ነው። መውደቅ እንዳለባቸው አምነው ነው የሚወድቁት። In the mighty name of Jesus። ኧረ ሃሌሉያ! የህይወትን ቀውስ የምናሸንፈው አይምሯችንን በመማረክ ነው። አይምሯችንን የምንማርከው እንዴት ነው? የእግዚአብሔርን ቃል በውስጡ በማስገባት እንደ እግዚአብሔር ቃል እንዲያስብ በማድረግ ነው። ሰው በልቡ እንዳሰበው እንደዚያው ነው። ሰው በልቡ እንዳሰበው እንደዚያው ነው። አንድ ጊዜ አንዲት እህት ጋር ባለቤቷ ጸልይላት ብሎኝ ልጸልይላት ሄድኩ። በጣም ታማለች። ባለቤቷን የጠራኝና ጸለይኩላት። ጸልዬ ስጨርስ ያኔ ገና አገልግሎትን ብዙ አልጀመርኩም፣ ብዙም አንዳንድ principle ኦችን ብዙም አልረዳም እና ቆይቷል። Long time ነው፣ maybe 17 18 ዓመት ይሆናል። ከጸለይኩላት በኋላ ልጅቷ ጨረስኩ፣ በቃ ጸልዬ በቃ ተኩሼ ምን ብዬ ሁሉን ነገር ጨርሻለሁ። በእኔ ቤት በቃ አለቀ። በቃ እቺ ሴትዮ ከፍ ብላለች ብዬ ጨረስኩ። ከዛ በኋላ ብድግ አለች። ታዲያ አለችኝ። ያኔ ፓስተርም አይደለሁም አገልጋይ አለ normal እያለሁ እንደዚህ abnormal ከመሆኔ በፊት። Praise God. ምንድን ነው አለችኝ። Testimony ልንገርህ አለችኝ። እኔ ደግሞ ስትጸልይልኝ ራእይ ያየው ወይ መልአክ ዳሰሰኝ ወይ በጀርባዬ የሆነ ሙቀት ወረደ ምናምን የምትለኝ መስሎኝ በቃ ንገሪኝ አልኳት። Praise God. ከሀገሬ ሳልወጣ ገና አለች፣ ልጅ ሆኜ ከሀገሬ ሳልወጣ እናቴ ጠንቋይ ቤት ይዛኝ ሄደች አለች። ጠንቋይ ቤት ይዛኝ ሄደችና ከዛ በኋላ እናቴ ለእናቴ ነገራት አሉ ሰውየው አይሁን። ከዛ ወደ እኔ ዞረና ምን አለኝ፣ አንቺ እዚህ ሀገር አትኖሪም፣ ወደ ውጭ ሀገር ትወጫለሽ። ተመልከቱ፣ ሰይጣን የሚሰራውን ምሽግ ስሙ። ወደ ሌላ ሀገር ትሄጃለሽ፣ ወደ ውጭ ሀገር ትሄጂና ግን አለኝ አለች፣ ወግ ማዕረግ አታይም፣ ቤተሰብ መስርተሽ አይሳካልሽም፣ አግብተሽ አትወልጅም። ባልየው እኮ ቁጭ ብሏል። ወደዚህ ምድር በህይወት አትመለሽም አለኝ አለች። ልጅ ሆና የዛሬ አስራ ምናምን ዓመት የነገራትን ነው የምትነግረኝ። ጸለይኩ በኋላ ነው ይሄ ሁሉ የሚናገረኝ። እናስ አልኳት፣ በጌታ ናት። ስለዚህ አለችኝ ብነግረው ብነግረው ባሌ አልሰማ አለ። እኔ ሰውየው የነገረኝ ነገር ነው የሚሆነው አለች። በጌታ ፊት ነው የምነግራችሁ እኮ፣ ክርስቲያን ሰው ናት እኮ፣ በጌታ ያለ ሰው። ብነግረው አልሰማ አለኝ። ሰውየው እንዳለኝ ከሀገሬ ወጣው። ሰውየው እንዳለኝ አገባው፣ ግን አልወለድኩም። ሰውየው እንዳለኝ ታመምኩኝ። ስለዚህ አሁንም አስከሬኔ ነው ወደ ሀገር ቤት የሚመለሰው። አትድከሙ አለችን ባጭሩ። ለምን? ዲያብሎስ የሰራው ምሽግ አለ። አንድ ወር አልሞላም ሞታ አስከሬኗ ወደ ሀገር ቤት ሲሸኝ። ዲያብሎስ በሰዎች አይምሮ ውስጥ የሚሰራው ምሽግ አለ። ከዚህ በኋላ ከዚህ ነገር ውስጥ አትወጪም እያለ ምሽግ የሰራ፣ in the mighty name of Jesus፣ በጌታ በኢየሱስ ስም ያንን ምሽግ ዛሬ እናፈርሰዋለን። በጌታ በኢየሱስ ክርስቶስ ስም ያንን ምሽግ ዛሬ እናፈርሰዋለን። በህይወታችሁ ላይ የተነገረ፣ በቤታችሁ ላይ የተነገረ፣ እየተከተለኝ ነው የምትሉት የእርግማን ኃይል ካለ ዛሬ I break it in the mighty name of Jesus። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ፣ ሃሌሉያ፣ ክርስቶስ የሕግ እርግማን ሆኖ አለ ከኃጢአት እርግማን ዋጀን። In the name of Jesus, there is no curse ባንቺ ላይ የሚሰራ፣ ባንተ ላይ የሚሰራ እርግማን የለም። አሁን እየሰራ ያለው ምንድን ነው? ሰይጣን ምሽግ ለመስራት ነው እየሞከረ። In the mighty name of Jesus፣ በጌታ በኢየሱስ ስም በዘራችሁ ገብቶ የማያውቅ በረከት እናንተ ጋር ይገባል። ሰዎችን ሁሉ ጠልፎ የጣለ ወጥመድ እናንተ ሰብራችሁ ትሄዳላችሁ። In the mighty name of Jesus, break it. Listen, በህይወታችሁ ላይ ሰይጣን ምሽግ ሲሰራ ሰዎች ያንን ምሽግ አልፈው ካልሄዱ የህይወት crisis ሲመጣ፣ ልክ ሲያማቸው ሰዎች ወይም ፋይናንሳቸው ሲነካ ወይም የነሱ የሆነ ነገር challenge ሲገባ the moment የሚያስታውሱት ያ ምሽግ ይመጣል። ኦ ይሄ ነበር ለካ ነገሩ። No, in the name of Jesus, አይምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርገዋለን በጌታ በኢየሱስ ስም። አሜን፣ አሜን፣ አሜን። መታዘዛችን በተፈጸመ ጊዜ አለ አለመታዘዝን ለመቅጣት ተዘጋጅተናል ይላል። In the mighty name of Jesus. አሜን፣ አሜን፣ አሜን። ስለዚህ የህይወትን ቀውስ የምናልፈው እንደ እግዚአብሔር ቃል በማሰብ ነው። I'm telling you, ሀሳቡን የሚገዛ ሰው፣ ሀሳቡን የሚገዛ ሰው መንፈሳዊ ሰው ነው። He's a strong person. He's a strong person. Powerful ሰው ማለት ሀሳቡን የሚገዛ ሰው ነው። Praise God። ስለዚህ በሮሜ 12:2 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ፣ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። Praise God። ምን ማለት ነው? እንደዚህ ዓለም አታስቡ። እንደዚህ ዓለም አይደለም reason out ማድረግ ያለባችሁ። በአእምሯችሁ መታደስ መለወጥ አለባችሁ። አእምሯችን የሚታደሰው እንዴት ነው? በእግዚአብሔር ቃል ነው። በእግዚአብሔር ቃል trained መሆን አለበት። Praise God፣ ሃሌሉያ፣ አሜን አሜን። በእግዚአብሔር ቃል trained መሆን አለበት። Default ኣችን የእግዚአብሔር ቃል መሆን አለበት። By default victory ማሰብ አለብን። By default በረከትን ነው ማሰብ ያለ in the mighty name of Jesus። ወዲያውኑ። Wow, ሃሌሉያ። Are you here? Praise God. So you have to fight to think እንደ እግዚአብሔር ቃል ለማሰብ fight ማድረግ አለባችሁ። ይሄ ምን አይነት ጦርነት ይጠይቃል? ዲሲፕሊን ይጠይቃል። የእግዚአብሔርን ቃል የማንበብ ዲሲፕሊን፣ የእግዚአብሔርን መልእክቶችን የመስማት ዲሲፕሊን፣ ጥቅሶችን የማስታወስ ዲሲፕሊን፣ ከመንፈስ ቅዱስ ጋር fellowship የማድረግ ዲሲፕሊን። ሰይጣን በቀላሉ በቀላሉ ምሽጉን ይሰራል። ምሽግ በአንድ ቀን አይሰራም። ምሽግ እየተቆፈረ እየተቆፈረ ነው። ከዛ ነው ምሽግ የሚሆነው። Praise God, ሃሌሉያ። Number 2፣ ቶሎ ቶሎ ብዬ እሄዳለሁ። Praise God, አሜን። ሁለተኛው ምንድነው fight ማድረግ ያለብን survive ይህንን crisis ን ለማለፍ? ሃሌሉያ። We have to fight the spirit of fear. የፍርሃትን መንፈስ መዋጋት አለብን። አሜን፣ ሃሌሉያ። የፍርሃት መንፈስ ራሱ አንዱ የምሽጎቹ ምሰሶ ነው። አንዱ ሰይጣን በሰዎች አእምሮ ውስጥ የሚሰራው ምሽግ የፍርሃት ምሽግ ነው። የጥርጣሬ ምሽግ ነው። Doubt የማድረግ ምሽግ ነው። ነገ ምን ይመጣል የሚል ምሽግ ነው። That's ይሄ ሁሉ ምሽጎች ናቸው። አያችሁ፣ ሰው አይምሯችሁ አሁን ጭንቅላታችሁ ብዙ ትልቅ አይመስልም፣ ግን በመንፈሳዊ ዓለም የሰው ጭንቅላት ውስጥ ገብታችሁ ብታዩ መዓት አይነት ምሽግ ነው ያለው። ዲያብሎስ የሰራው ምሽግ ambush ማድረግ አለባችሁ። ምሽጉን እየሄዳችሁ ማፍረስ አለባችሁ። In the mighty name of Jesus. ጊዜ የለኝም እንጂ ብዙ ነገር እነግራችኋለሁ። ብዙ ነገር፣ ብዙ አይነት ምሽግ አለ በሰው ልብ ውስጥ፣ በሰው አእምሮ ውስጥ ብዙ አይነት። ግን አሁን የምናወራው ስለዚህ ስለሆነ እዚህ ላይ ብቻ እናተኩር። Praise God. Fighting the spirit of fear። ስሙ፣ ፍርሃት የዲያብሎስ ህልውና ነው። ፍርሃት የዲያብሎስ ህልውና ነው። It's the presence of the devil። ሌላ ምንም ቃል የለኝም። የዲያብሎስ ህልውና ፍርሃት ይባላል።
ዘፍጥረት 3:9ና 10። እግዚአብሔር አምላክ ያህዌ ኤሎሂም ግን አዳምን ጠርቶ የት ነህ አለው። አዳምም ድምፅህን በአትክልት ስፍራ ሰማሁ፣ ራቁቴን ስለሆንኩ ተሸሸኩ፣ ፈራሁ፣ ራቁቴን ስለሆንኩ ፈራሁ ተሸሸኩም ብሎ መለሰለት ይላል። The moment አዳም ከእግዚአብሔር ጋር ሲለያይ፣ ከእግዚአብሔር ሐሳቡ ሲወጣ፣ በዲያብሎስ ህልውናው ሲገባ ፍርሃት የሚባል ነገር exist አደረገ። ፍርሃት የአስተዋይነት፣ የጨዋነት፣ የአርቆ ሐሳቢነት ምልክት አይደለም። ፍርሃት የዲያብሎስ ህልውና ነው። In the mighty name of Jesus። ይሄንን it's an enemy። ፍርሃት ጠላታችሁ እንደሆነ ማሰብ አለባችሁ። ምክንያቱም ጠላታችሁ እንደሆነ የማታስቡትን ነገር ሁሉ አትዋጉትም። ፍርሃት የዲያብሎስ ህልውና ነው። ሌላው ፍርሃት፣ listen፣ ይህን በደንብ ስሙ። ፍርሃት ሰይጣን በሰዎች ህይወት ላይ የሚፈልገውን ነገር ከማድረጉ በፊት ወይም ደግሞ ሰይጣን የባሰ ነገር ሰው ላይ ከማምጣቱ በፊት ሰዎችን የሚያዘጋጅበት መንገድ ፍርሃት ይባላል። He prepares you with fear። ሰይጣን ሰዎችን prepare የሚያደርገው በፍርሃት ነው። አይደለም እንዴ? አንዳንድ ጊዜ ምን ትላላችሁ? እንደው ዛሬ ደስ ደስ ብሎኛል፣ ልቤ እንደው ዝም ብሎ ደስ ይለዋል፣ እንደው የሆነ ነገር ሊያገኘኝ ነው ማለት ነው ትላላችሁ። አይደለም እንዴ? ደግ ደግ ነገር አይናችሁ ሲንከተከት ዛሬ በቃ የምወደውን ሰው ላይ ነው መሰለኝ prepare ያደርጋችኋል። አንዳንዴ ልባችሁ ደስ ደስ ይለው wow ዛሬ የሆነ ነገር በቃ ይገባል ማለት ነው እጄ ላይ ትላላችሁ። ለምን? Something is preparing you። የእግዚአብሔር ደስታ፣ መንፈስ ቅዱስ ወይም ደግሞ እንግዲህ በጌታም ካልሆናችሁ የሆነ እንጃ ምን የሆነ ነገር ወይም በቃ ሆድ ያውቆታል፣ ሆዳችሁ ወይ ያዘጋጃችሁ ነው ለሆነ ነገር is preparing you ነገር እየመጣ እንደሆነ ተመልከቱ። The same way ፍርሃት ሰዎችን ሰይጣን ለሚያመጣው disaster፣ ሰይጣን በሰው ህይወት ላይ ለሚያመጣው ቀውስ፣ ለሚያመጣው አደጋ፣ ለሚያመጣው problem፣ ለሚያመጣው የተለያየ የህይወት ችግር የሰዎችንና ቤታቸውን የሚያዘጋጀው መጀመሪያ ፍርሃትን በመላክ ነው። ሰዎች ፍርሃትን entertain ማድረግ ሲጀምሩ then the real guest፣ እውነተኛው እንግዳ ይመጣል። እውነተኛው እንግዳ ይመጣል። ምክንያቱም በፍርሃት መጀመሪያ entertain ፍርሃት፣ listen፣ የዲያብሎስን ስጦታዎች usher የሚያደርገን ፍርሃት ነው። የዲያብሎስን ስጦታዎች የሚያስተናግደን አስተናጋጅ፣ ምን ልታዘዝ የሚለው ሬስቶራንት ገብታችሁ ስትቀመጡ አስተናጋጁ መጥቶ ምን ልታዘዝ ሲላችሁ ለስላሳ ትሉታላችሁ አለም። ልክ እንደዛ ፍርሃት ወደ ቤታችሁ ሲመጣ ሰይጣን ምን ልታዘዝ እያለ ነው። ምን ልታዘዝ? ምን እስቲ በምሽግ ውስጥ ምን አለ? ምን ልታዘዝ? በሽታ፣ ሞት፣ ኪሳራ፣ ውድቀት፣ ጥፋት፣ ጭንቀት፣ ጨለማ፣ ምን ልታዘዝ እያለ ነው። ሜኑ ውስጥ ሌላ አዲስ የቤቱ special ስትሉት ደግሞ ይነግራችኋል። ይሄም አለ፣ ይሄም አለ፣ ብዙ ሰዎች ጋር የምጠቀመው ይሄም አለ። ለምን? ፍርሃት ሁልጊዜ የዲያብሎስ አስተናጋጅ ነው። የዲያብሎስን usher የሚያደርገው እሱ ነው። Fight it in the mighty name of Jesus። በጌታ በኢየሱስ ስም ፍርሃትን መዋጋት አለባችሁ። አሜን። መጽሐፍ ቅዱስ ሲናገር በኢዮብ ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ ትካዜ ምግብ ሆኖኛልና፣ ስሙት ኢዮብን፣ ትካዜ ምግብ ሆኖኛልና የስቃይ ጩኸቴም እንደ ውሃ ይፈሳል። እህስ የፈራሁት ነገር መጥቶብኛልና። ኢዮብ እኮ ነው። ኢዮብ 3:24 ነው ያነበብኩላችሁ። ትካዜ ምግብ ሆኖኛል፣ የስቃይም ጩኸት እንደ ውሃ ይፈሳል፣ የፈራሁት ነገር መጥቶብኛል። ለካ ሰይጣን በፍርሃት usher እያደረገው ነበር፣ እያስተናገደው ነበር። የደነገጥኩበትም ነገር ደርሶብኛል አለ። ምንም ነገር ሳይመጣበት ሰውየው እየደነገጠ ነው ያለው፣ እየፈራ ነው ያለው። አንድ ቀን እንደዚህ ይሆን ይሆናል፣ አንድ ቀን ይሄ ይመጣ ይሆናል። ፍርሃት ወደ ቤቱ እየመጣ እንደነበር ኢዮብ ራሱ ነው የሚናገረው። የመጣብኝ ነገር የፈራሁት ነው። የደረሰብኝ ነገር የደነገጥኩለት ነገር ነው። ሰላም የለኝም፣ እርጋታም የለኝም፣ ሁከት እንጂ ረፍት የለኝም አለ። ለምን? የፈራሁት ነገር ደርሶብኛልና። ሰይጣን የሚፈልገውን ነገር በህይወታችን ላይ ከማድረጉ በፊት የሚልከው ፍርሃትን ነው። In the name of Jesus። በየትኛውም የህይወት ቀውስ ውስጥ ብትሆኑ you have to refuse to walk in fear። በጌታ በኢየሱስ ክርስቶስ ስም የፍርሃትን መንፈስ እንቃወማለን። We break it in the mighty name of Jesus። ሃሌሉያ።
የእግዚአብሔርን ቃል ስትሰሙ፣ ስትጸልዩ፣ fellowship ስታደርጉ then you will know that የፍርሃት መንፈስ መመታት ይጀምራል። የሚፈራ ሰው በትክክል አያስብም። የሚፈራ ሰው በትክክል አይወስንም። የሚፈራ ሰው emotion ኑ በጣም የተዘበራረቀ ነው። If you are in fear, you don't even reason out properly። ሰይጣን፣ listen፣ ፍርሃት የዲያብሎስ መልአክ ነው። ይህን የምልበት ብዙ ምክንያት ስላለኝ ነው። እና ላልፈራ ነው እንዴ የሚል ሰው አለ። አዎ፣ መፍራት የለብህም። Praise God፣ አሜን። No, you see, why? ቁጭ ብላችሁ ውስጥ የሚያስፈራችሁን ነገር አስቡት። ከዛ ደግሞ መፍራታችሁ ምን አይነት መፍትሄ ሊያመጣ እንደሚችል አስቡ። የሚመጣ መፍትሄ የለም። ከፍርሃት ውስጥ የሚወጣ ምንም አይነት መፍትሄ የለም። መፍትሄ ያለው በእምነት መንፈስ ውስጥ ነው። እኛ የተቀበልነው የፍርሃትን መንፈስ አይደለም። In the mighty name of Jesus የተቀበልነው የእምነትን መንፈስ ነው። ሃሌሉያ። ጌታ ኢየሱስ በመጣበት ጊዜ ሁሉ ቃሉ እኮ ለምንድን ነው የፈራችሁ ማለት ምንም እንዳልተፈጠረ ውሃው እየገባ ታንኳ ውስጥ ታንኳው ሊሰጥም እያለ ጌታ ኢየሱስ አሁንም ጥያቄው እንደዚህ የምትፈሩት ስለምንድን ነው? እንደዛ እኮ አሁን ይጠየቃል። አሁን ይሄ አሁን ሰው ቢሆን ይጠይቃል። አሁን ድረስ እንዴት ነው በደንብ ያልጮኻችሁት? እባክህ ለምን በጊዜ አልቀሰቀሳችሁኝም አላለም ኢየሱስ። እንደዚህ የምትፈሩት ለምንድን ነው? እምነታችሁ ወዴት ሄደ? In the mighty name of Jesus ወደ destiny ያችሁ እኮ የሚያደርሳችሁ አለ እምነታችሁ ነው አለ። የወጀቡ መኖርና አለመኖር የሚፈልገውን ለማድረግ የሰዎችን ልብ የሚያዘጋጅበት መንገድ ነው። I refuse to walk in fear በጌታ በኢየሱስ ስም። ኧረ ሃሌሉያ፣ አሜን፣ አሜን፣ አሜን። ፍርሃት የዲያብሎስ መልአክ ነው። ፍርሃት የዲያብሎስ መልአክ ነው። ለዚህ ነው fear ሲመጣ የዲያብሎስ መልአክ እንደመጣ ማወቅ አለባችሁ። That's the angel of the enemy. You have to rebuke it in the mighty name of Jesus. Out ማለት አለባችሁ ከቤታችሁ፣ ከህይወታችሁ ላይ። በሌሊት ከሆነ ተነስታችሁ in the mighty name of Jesus. አሜን፣ አሜን። ይኸውላችሁ this is very serious። በሌሊት የፍርሃት መንፈስ attack ሲያደርጋችሁ ብርድ ልብሴን አልገልጥም፣ እዛው ተጠቅልዬ ነው የምቀመጠው። No, no, no፣ ብርድ ልብስ መገለጥ ያለበት ያን ሰዓት ነው። In the name of Jesus, you have to start to walk and rebuke the spirit of fear ከቤታችሁ ላይ፣ ከህይወታችሁ ላይ፣ ከኑሯችሁ ላይ፣ ከልባችሁ፣ ከአእምሯችሁ ላይ በጌታ በኢየሱስ ክርስቶስ ስም you have to rebuke it። ይሄዳል። ሃሌሉያ፣ አሜን። ፍርሃት የዲያብሎስ ሌላኛው የዲያብሎስ ዋነኛው መሳሪያ ነው። ዋነኛው መሳሪያ ነው ፍርሃት። ዋነኛው የመጀመሪያው weapon፣ የዲያብሎስ weapon ፍርሃት ነው። አይነት news እንደሰማችሁ በ personal ህይወታችሁ ላይ ነገር ግን አንድ እውነት እነግራችኋለሁ። Fear not፣ አትፍሩ። ሮሜ 8:15 እንደዚህ ይላል፣ እንደገና የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብለናል አለ። Praise God፣ አሜን። ምን የሚያደርግ? የፍርሃት ባሪያ የሚያደርጋችሁን መቼ? እንደገና አለ። ምክንያቱም ከዚህ በፊት ባሪያ ነበራችሁ የፍርሃት። ፍርሃት ባሪያ ነው የሚያደርገው፣ slave ነው የሚያደርገው፣ ያሽሃል። በቃ እሽት ነው የሚያደርገው። ፍርሃት control ነው የሚያደርገው፣ manipulate ነው የሚያደርገው። Decision ን ይቆጣጠረዋል፣ አካሄድን ይቆጣጠረዋል፣ ስሜትን ይቆጣጠረዋል፣ ምግብህን እንኳን ይቆጣጠረዋል። ምክንያቱም ስትፈራ መብላት ሁሉ አትችልም። በጣም ስትፈራ ራሱ ቶሎ ትጠግባለህ። አልጠገብክም እኮ። ለምን? It's controlling you። መብላት ፍርሃት እኮ መንፈስ እኮ ነው። ሰው እኮ ያለምንም ጥርጥር መዋጋት ያለ አንዳንድ ሰው እንደ ሰው እንደ ሰው ይላል። እንደ ሰው እንደ ሰው ማን አለ? እንደ ሰው የሚባል ነገር የለም። እንደ እግዚአብሔር እንደ እግዚአብሔር ነው የሚባለው። Praise God፣ አሜን። I will walk in victory። የምሄደው በድል ነው። የምወጣው በድል ነው። የምገባው በድል ነው። ሰዎች ሲፈሩ paralyze ነው የሚሆኑት። They cannot do anything። አይበሉም፣ አይጠጡም፣ አይንቀሳቀሱም። በህይወት መቀጠል የነበረባቸው ሰዎች በፍርሃት ምክንያት ሞተዋል። አንድ ልጅ ታሞ ሊጸልዩለት ሄዱ። ጸልየውለት፣ true story ነው። ሲጨርሱ መሞቴ ነው ይላቸዋል። ጸለይ ከጸሎቴ በፊት መሞቴ ነው አለ። ከጸሎት በኋላም እንዴት መሞቴ ነው ትላለህ አለ። ከዛ በኋላ ዶክተሩ መጣ። ዶክተሩ ክርስቲያን ነበርና ዶክተሩ እንደዚህ አለው፣ አንድ ነገር ዶክተሩ ደምህን መርምሬያለሁ፣ scan አድርጌሃለሁ፣ I did everything። አንድ እውነት ልንገርህ አለው፣ በፍጹም አንተን የሚገል ምንም አይነት ሳይንሳዊ መረጃ እኔ የለኝም አለው። ከሞትክ አለው ስለፈለክ ብቻ ነው የምትሞተው ከዚህ በኋላ አለው። You will die because of your fear. There is no reason for you to die አለው። እንደዚህ ዶክተሩ እኮ ነው የሚነግረው። ብዙዎቻችን ዶክተር እኮ ትኖራለህ ካለን እኮ praise God መቼም አትሞትም ያለን ያህል ነው የምንደሰተው። ምንም አይነት scientific reason የለህም እያለው እሱ ግን የሚናገረው ነው። Immune system ኡ እየወረደ መጣ፣ ደሙ እየወረደ መጣ፣ oxygen level ኡ እየወረደ መጣ። ለምን? ያመነው ነገር ያ የፍርሃት መንፈስ grasp አድርጎታል። ያ ልጅ እዛ አልጋ ላይ አለ የመኖር ፈቃድ አልነበረውም። ጉልበት የመኖር ድፍረት አልነበረው። He was in fear. ከበሽታው በፊት ፍርሃት ነው። ፍርሃቱ ይገላቸዋል። ቆሞ ይሄድ የነበረ ሰውዬ ተመርምሮ positive ነህ ሲባል ዊልቸር ላይ ይቀመጣል። ማለት ምንም እኮ የሚያስቀምጠው ነገር የለም። Was okay። ነገር ግን the spirit of fear የፍርሃት መንፈስ መጥቶ ይወስደዋል። በኢየሱስ ስም የፍርሃትን መንፈስ ከህይወታችሁ ላይ እሰብራለሁ። Constantly መዋጋት ያለብን ነገር በህይወታችን ላይ የፍርሃትን መንፈስ ነው። For the rest of our life፣ ዛሬ ብቻ አይደለም፣ for the rest of your life። ሃሌሉያ። For the rest of your life። Mic ቀይሩልኝ። Praise God in the mighty name of Jesus. So listen, thank you ስለ መረጃው። Praise God. ሃሌሉያ። Thank you ሚኪ። Praise God. ሃሌሉያ። ይሰማችኋል በደንብ? አሁን ምልክት አድርጉልኝ። Praise God in the name of Jesus. Praise God. ጌታን አመሰግናለሁ። ይሰማችኋል በደንብ? አሁን ቆንጆ ነው ላይ። Thank you. ሃሌሉያ። I hope testimony ን ሰምተዋል የነገርኳቸውን ምሳሌ። Praise God. እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ስለዚህ listen to me፣ የፍርሃት መንፈስ የዲያብሎስ መልእክተኛ ነው። Okay። ሌላኛው ሐሳብ ፍርሃት መጥፎ የሆነ ስሜት ሳይሆን፣ በደንብ ስሙኝ፣ ፍርሃት መጥፎ የሆነ ስሜት ሳይሆን መንፈስ ነው። ይህን understand አድርጉ። It's not a negative emotion. Fear is not a negative emotion. Fear is a spirit. መንፈስ ነው። መንፈሳዊ ጥቃት ነው። የስሜት ቀውስ አይደለም። ፍርሃት የአስተሳሰብ ቀውስ አይደለም። መንፈሳዊ ውጊያ ነው። ስለዚህ ነው ከፍርሃት ጋር deal ስታደርጉ deal ማድረግ ያለባችሁ mood ኤ ጠፍቷል፣ እስቲ ማኪያቶ ሁለት ጊዜ ልጠጣ፣ እስቲ movie ልይ፣ እስቲ ወይ ደግሞ የሆነ ጓደኛዬ ጋር ደውዬ ከጓደኛዬ ጋር ላውራ፣ ወይም ደግሞ እስቲ walk ላድርግ፣ እስቲ ጅም ልግባ። በእነዚህ ሁሉ ፍርሃት አይሄድም። በዚህ ሁሉ ፍርሃት ለምን? Fear is spirit፣ mood አይደለም፣ emotion አይደለም፣ አስተሳሰብ አይደለም። It's a spirit፣ መንፈስ ነው። የዲያብሎስ presence ነው። ስለዚህ ፍርሃት ሲመጣ ምንድነው ማድረግ ያለብን? Number one, we have to speak the word of God። የእግዚአብሔርን ቃል መናገር፣ በጸሎት የፍርሃትን መንፈስ መቃወም አለብን። We have to break it። ካለንበት ቀውስ ውስጥ የሚያወጣን ያ ነው። ለዚህ ነው መጽሐፍ ሲናገር በጢሞቴዎስ ምዕራፍ 1 ቁጥር 7 እንደዚህ ይላል፣ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ ምን አላለም ይላል? አልሰጠንም። የፍርሃትን መንፈስ፣ fear the spirit. Praise God። ለዚህ ነው ከቤታችሁ መቃወም ያለ in the mighty name of Jesus out ማለት አለባችሁ። አንዳንድ ድምፃችሁ ከፍ ማለት አለበት ደንብሮ እንዲሄድ። Praise God፣ ሃሌሉያ። መጽሐፍ ቅዱስ ሲናገር ኢየሱስም በታላቅ ድምፅ ጮሆ ይላል። አንዳንድ ጊዜ እግዚአብሔር ደንቆሮ አይደለም፣ ምን ያስጮሃቸው ይላል። I know፣ እኛ እግዚአብሔር ላይ እኮ አይደለም ምንጮኸው፣ ሰይጣን ላይ ነው ምንጮኸው። Praise God, in the mighty name of Jesus። እግዚአብሔርማ ደንቆሮ አይደለም፣ ሰይጣን ግን ደንቆሮ ነው። ያ ደንቆሮና ዲዳ መንፈስ ይላል አይደለም እንዴ? መንፈሱ ራሱ ደንቆሮና so you have to shout out ማለት አለባችሁ ከዚህ ቤት፣ ይህን ሰፈር ለቀህ ሂድ፣ ልጆች out in the mighty name of Jesus። በእውነት ነው የምነግራችሁ። አንዳንዴ ሰይጣን ላይ ስጮህበት የሆነ ነገር ይሄዳል። Praise God። ለምን በቃ ድራሹ ይጠፋል። ኢየሱስም በታላቅ ድምፅ ነው out ሂድ። እግዚአብሔር ላይማ ለምን እንጮሃለን? Praise God፣ አሜን፣ ሃሌሉያ። ስለዚህ አንድ ሰው ዛሬ ጮሆ መቃወም አለበት። የፍርሃትን spirit out ማለት አለበት። Go in the mighty name of Jesus። ሃሌሉያ፣ አሜን፣ አሜን፣ አሜን። አንዳንድ ጊዜ ልጆቼ ይደነግጣሉ እንደዛ ጮኬ ስቃወም። Praise God። ለምን ምን ሆንክ ይሉኛል። No, no፣ አይ ስራ ላይ ነኝ። Praise God። Are you okay ይላሉ። I'm okay, I'm okay in the mighty name of Jesus, out። ስለዚህ ፍርሃት negative emotion ሳይሆን it's a spirit, demonic presence ነው። Demonic presence ነው። Praise God፣ ሃሌሉያ። ይህንን እውነት ማወቅ ስትጀምሩ ያን ጊዜ ህይወታችሁ ወደ victory መምጣት ይጀምራል። ይውላችሁ ከፍርሃት ነፃ የወጣ ሰው ለድል set up፣ አይምሮ set up የሆነ ሰው ነው። ለ victory የተዘጋጀ ሰው ነው። ምንም ነገር በህይወት ሊያስፈራችሁ አይገባም። Nothing። ምንድን ነው የሚያስፈራ? ሐዋርያ ጳውሎስ ሲናገር ህይወት ነው ወይስ ሞት? ምንድን ነው የሚያስፈራንም ነገር የለም። ከእግዚአብሔር የሚለየን ነገር ምንም ነገር ቢመጣ ምንም አለ፣ ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። I can do it by the grace of God። አሜን። ዛሬ ፍርሃት መንፈስ የተደበደበ ነው። ስሙ፣ ፍርሃት ሌላው የሞት መንፈስ ነው። Fear is the spirit of death. Listen, fear is the spirit of death። ፍርሃት የሞት መንፈስ ነው። Is the spirit of fear is the spirit of death። አንድ አይነት ናቸው። Is the spirit of death። አያችሁ፣ ሞት መንፈስ ነው። ሞት it's a spirit, demon ስለሆነ ራሱ የሚወክለው አጋንንትን ስለሆነ። ዕብራውያን 2:14 ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያኑ ተካፈለ። ይኸውም አለ በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም አለ በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን፣ በምን ፍርሃት? በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ። ዲያብሎስ ሰዎችን በምንድን ነው አስሮ ያለው? በሞት ፍርሃት ባርነት። The ultimate fear፣ የሰው ልጆች ultimate የሆነው ፍርሃት ምንድን ነው? The spirit of death ነው። The fear of death፣ ውድቀትን መፍራት፣ ሞት the spirit of death ነው። ፍርሃት ማለት የሞት መንፈስ ነው። ለዚህ ነው treat መደረግ የለበትም። አንዳንድ ሰው listen፣ በህይወታችሁ ላይ የሞትን መንፈስ እየተቃወማችሁ ነው መኖር ያለባችሁ። ለምን መሰላችሁ? የመጨረሻው የሰው ልጆች ጠላት ሞት ነው። It's an enemy። በፍጹም በፍጹም በየትኛውም አጋጣሚ welcome መባል የለበትም። No, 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 in the mighty name of Jesus። 90 ዓመትም ቢሞላችሁ የፍርሃት መንፈስ፣ የሞት መንፈስ in the mighty name of Jesus በቃ በላው ማለት አለባችሁ። Praise God። ሁሌ አንድ እግዚአብሔር ሰው ሲናገሩ ኬኔት ሄገን እንደዚህ አሉ። 88 ዓመት ነው አሉ ሰውየውና ታሞ ተኝቷል አሉ። ጸልይለታለሁ አሉ። ሂጂ በጌታ በኢየሱስ ስም ተፈወስ ብለው ብለው ከዛ አንድ ሁለት ቀን አልተፈወሰም አሉ። በሶስተኛው ቀን ስሄድ ኬኔት አለኝ አሉ፣ እኔ እኮ already 88 ሆኖኛል። ምን አለ ብትተወኝ፣ ምን አለ ብትተወኝ፣ ችግር የለውም እኮ በቃ ልሙት አለኝ አሉ። አይደለም አይደለም አይደለም፣ በፍጹም እኔ ፓስተሩ ነኝ አሉ።
ከፈለክ አልኩት አሉ ጸልዬ ልትፈወስና ከተፈወስኩ በኋላ ሙት ከፈለክ፣ መጀመሪያ ግን መፈወስ አለብህ። In the mighty name of Jesus። ተመልከቱ፣ ሁልጊዜ የፍርሃትን መንፈስና የሞትን መንፈስ እንደ ጠላት ነው። ለዚህ ነው እኔ ልሙት ብላችሁ መማል የሌለባችሁ። እኔ ልሙት፣ እኔ ልሙት ብለህ ቀርቶ አንዳንዱ ሰው እኮ እግዚአብሔር ሆይ ረጅም ዕድሜ አጥግበኝ ብሎ ሳይጨርስ ሲምል ደግሞ ሙት ይላል። ኧረ እኔ አልሞትም። In the mighty name of Jesus I shall live። እውነት እኔ የአበሻ እኮ መሐላ ራሱ እኮ በእንግሊዝኛ እኮ የለም። አባቴ ሙት የሚል አሁን እንግሊዝኛ አለ? ሰምተን አናውቅም። እኔ ልሙት፣ let me die የሚል መሐላ የለም የለ። አማርኛ ራሱ ከሞት ጋር associated የሆነ ነው። ስትምልም እኔ ልሙት ነው፣ ስትረግምም ይድፋ ነው። እንደዛ ከዛ ጋር የተያዘ ነው፣ አብሮ ነው። ከዛ በዛ በሞት ዙሪያ ነው የሚወራው፣ መንፈስ ነው። In the mighty name of Jesus። ኧረ ሃሌሉያ! አሜን፣ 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 አሜን። I will live in the name of Jesus። ይኸው ማወጅ ያለባችሁ ነገር ይህን ነው። አብርሃምም ይላል እድሜ ጠግቦ ይላል። Praise God። ዳዊትስ እድሜን ጠግቦ፣ ሙሴስ እድሜን ጠግቦ። Praise God። ጌታ ኢየሱስስ መሄድ ፈልጎ ነው የሄደው። That's it። ሰዎች በዛ መንፈስ ነው fight ማድረግ ያለባቸው። አንዳንድ ሰው እንደዚህ አይነት መልእክት ስናስተላልፍ አንሞትም ይላሉ። Praise God። አዎ አንሞትም፣ በቀላሉ አንሞትም ለማለት ነው። Praise God፣ አሜን። ታዲያ ምንድን ነው ቆይ ክፋቱ? አንሞትም ማለት ምንድን ነው ክፋቱ? We'll live። እግዚአብሔር በሰጠን እድሜ mission ኣችንን እስከምንጨርስ ድረስ we'll live in the mighty name of Jesus in the presence of our enemies። የፍርሃት መንፈስ የሞት መንፈስ ነው። አሜን አሜን። አያችሁ፣ ነገሮችን የምትቃወሙበትን ጭካኔ እኮ እየሰጠኋችሁ ነው። ፍርሃትን በዚህ መንገድ ስታዩት ነው የምትጨክኑበት። አለበለዚያ emotion መስሏችሁ ይቀራል። No, emotion አይደለም። Praise God። No, it's a spirit። አሜን፣ praise God። ሌላው ፍርሃት የዚህ ዓለም መንፈስ ነው። It's the spirit of this world። ፍርሃት ነው። ይህንን ዓለም rule የሚያደርገው የፍርሃት መንፈስ ነው። I'm telling you፣ ይህ ዓለም እየተዳደረ ያለው በፍርሃት መንፈስ ነው። ፍርሃት ባይኖር፣ ፍርሃት የሚባል ነገር ባይኖር በጣም ብዙ ቢዝነሶች function አያደርጉም። Listen፣ የዚህ ዓለም መንፈስ የፍርሃት መንፈስ ነው። በዚህ ዓለም በጣም ትልልቅ እጅግ ባለጠጋ የሆኑ ድርጅቶች የ insurance company ዎች ናቸው። Insurance companies, the richest company በዚህ ምድር ላይ የ insurance company ዎች ናቸው። ለምን? People are living in fear። የህይወት ኢንሹራንስ ግባ ሲሉ ስትገባ፣ ለቤትህ ግባ እሺ ገባው ስትል፣ ለመኪና ግባ ገባው ስትል፣ ለስራ ለመስሪያ ቤት ግባ እሺ ገባው ስትል፣ አንተ ልጆችህ ተምረው ሳይጨርሱ ምናልባት ልትሞት ስለምትችል ለልጆችህ ትምህርት ቤት ግባ እሺ ስትገባ፣ ከዛ በኋላ ለስልክህ ኢንሹራንስ ግባ ስትገባ፣ ከዛ travel insurance ስትበር ደግሞ travel፣ ህይወት በሙሉ ኢንሹራንስ ስትገባ ስትወጣ ስትገባ ስትወጣ፣ insurance companies are rich። ለምን? በዚህ ዓለም ላይ የሚገዛው የፍርሃት መንፈስ ነው። The spirit of fear። አንድ ጊዜ ባንክ ውስጥ ደወሉልኝና ና አሉኝ። ቆይቷል፣ የዛሬ አስራ ምናምን ዓመት ሄድኩኝ። ስሄድ አንድ ሰውዬ መጣ፣ ሊያማክረኝ ነው። ከስቷል ሰውዬው። የሚያማክረኝ ሰውዬ ራሱ ከዚህ ዓለም ከሌላ ዓለም ነው የመጣው። በእውነት ነጭ ነው፣ ግን ከስቶ ያስፈራል። አይኑ ሁሉ ወጥቷል። ሚስተር ኤልሻዳይ አለኝ። አቤት። የህይወት ኢንሹራንስ አለ እንዴ? እዛው የሚገለኝ ነው የመሰለኝ። ማለት እዛው ሊገሉኝ ነው እንዴ እነዚህ ሰዎች አለ። ኧረ የለኝም። የቤት የምን በቃ እያየሁት አስፈራራኝ ሰውዬው። አሁን ከዚህ ስትወጣ ምን እንደሚደርስብህ ምን ታውቃለህ? አሁን መኪና ስንል በዚህ immediately the spirit of fear room ውስጥ ገባ። የሚለውን ሁሉ ኢንሹራንስ እንዳልገዛ አቅም የለኝም እንጂ ያለት እማልገዛው ለትንፋሼ ሁሉ ኢንሹራንስ ገዝቼ ነበር የምወጣው። Can imagine፣ ጌታን የማያውቁ ሰዎች እንደዛ treat ሲደረጉ የማይገዙት ኢንሹራንስ የለም።
ምክንያቱም ይሄን ዓለም የሚገዛው የፍርሃት መንፈስ ነው። The spirit of fear is ruling. መጣው እያለ ነው። በቃ ለዚህ ነው ሰው ሎሚ ጠጡ ሲባል ሎሚ ይጠጣል፣ ብርቱካን ጠጡ ሲባል ብርቱካን ይጠጣል፣ ቅጠል ብሉ ሲባል ቅጠል ይበላል። ምን ለምን? The spirit of fear is ruling. አዳም እኮ ፍርሃት የሚባል ነገር እኮ አያውቅም። በአዳም ዓለም ውስጥ ይገዛ የነበረው የእግዚአብሔር presence ነው። The presence of God. ያገኘኸውን ብላ አለው። እግዚአብሔር እኮ እንደዚህ ነው ያለው። ይሄ እዚህ የምታየው አለ ማለት ብላው። Praise God. That's the የእግዚአብሔር presence፣ የእግዚአብሔር ህልውና ውስጥ ፍርሃት የለም። በዚህ ዓለም ላይ ግን የሚገዛው የፍርሃት መንፈስ ነው። የእግዚአብሔር ቃል ሲናገር እንደዚህ ያለ፣ እኛ ከዚህ ዓለም አይደለንም አለ። ኧረ ሃሌሉያ! እኛ ከእግዚአብሔር ነን። We are not of this world። ምን ማለት ነው? የፍርሃት መንፈስ አይገዛንም። የሚገዛን በእግዚአብሔር ዓለም ያለው የእምነት መንፈስ ነው። We walk by faith in the name of Jesus። የምንሰራው፣ የምንኖረው፣ የምንሄደው ከእግዚአብሔር ዓለም በሆነው የእምነት መንፈስ ነው። In the mighty name of Jesus. በጌታ በኢየሱስ ስም የፍርሃትን መንፈስ ዛሬ አዋረድነው። In the mighty name of Jesus, we break it in the mighty name of Jesus። ሰዎች የፍርሃትን መንፈስ መዋጋት ያለባቸው ለዛ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 እንደዚህ ይላል፣ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም፣ አልተቀበልንም። ይህም አለ እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። እኛ የተቀበልነው የዓለምን መንፈስ አይደለም። የዓለም መንፈስ የፍርሃት መንፈስ ነው። By the way, ይህንን ስል ኢንሹራንስ መግባት ምናምን መጥፎ ነው እያልኳችሁ አይደለም። በወደቀው ዓለም ላይ ስንኖር ራሳችንን protect ማድረግ በምንችለው መጠን ሁሉ ማድረግ ጥሩ ነው። ነገር ግን it's not out of fear። Motivate የሚያደርገን fear መሆን የለበትም። You see, sense of responsibility እና fear የተለያየ ነው። የኃላፊነት ስሜትና የፍርሃት መንፈስ complete የተለያየ ነው። መኪናን ስትነዳ በ140፣ በ180፣ በ200 የማትነዳው because you have the sense of responsibility አይደለም እንዴ? Responsible ሰው መሆን አለብን። Reckless መሆን የለብንም። Fear አይደለም motivate የሚያደርገን፣ የ responsibility sense of responsibility ሊኖር ያስፈልጋል። ወይም ደግሞ logical ሰዎች መሆን አለብን። Practical ሰዎች መሆን አለብን። በወደቀው ዓለም ላይ ስንኖር we have to be practical people፣ reality ዎች ስላሉ ማለት ነው። ያን ማለት አይደለም። ነገር ግን ከፍርሃት አውጥተን የምናደርገው ነገር ሁሉ ያ ነገር በሕይወታችን ላይ ጠላት ወጥመድን ያመጣል። ሃሌሉያ! እኛ የተቀበልነው መንፈስ የእግዚአብሔርን መንፈስ ነው። We walk by faith, not by sight, in the mighty name of Jesus። ኧረ ሃሌሉያ! አሜን፣ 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 አሜን። ከእግዚአብሔር የሆነው መንፈስ እንጂ የፍርሃትን መንፈስ ምን አላልንም? አልተቀበልንምና። አንደኛ ዮሐንስ 4:4፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እነርሱን አሸንፋችኋል፣ ምክንያቱም በእናንተ ውስጥ ያለው በዓለም ካለው ይበልጣል። አሜን። በእናንተ ውስጥ ያለው ከየትኛው ይበልጣል? በዓለም ካለው። በዓለም ያለው ምንድን ነው? የፍርሃት መንፈስ ነው። በእናንተ ውስጥ ያለው የእምነት መንፈስ ነው። በእናንተ ውስጥ ያለው የእምነት መንፈስ ነው። You have the spirit of faith። ሃሌሉያ! አሜን፣ አሜን፣ አሜን። እነሱ ከዓለም ናቸው፣ ስለዚህ የሚናገሩትን እንደ ዓለም ነው፣ ዓለምም አይሰማቸውም። ዓለም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማንም። በዚህም አለ የእውነትን መንፈስና የሐሰትን መንፈስ እናውቃለን። We have the spirit of God in us። ሃሌሉያ! አሜን። ስለዚህ ይኸውላችሁ ፍርሃት ህይወታችንን እንዲገዛ መፍቀድ የለብንም። በቀውስ ውስጥ ሰይጣን advantage ማድረግ የሚፈልገው ነገር fear ን ነው። Break it in the name of Jesus። አሜን። አያችሁም? ከተወሰነ ደረጃ በላይ ራሳችሁን መጠበቅ አትችሉም። You cannot protect yourself. It's very limited። ለራሳችሁ ማድረግ የምትችሉት ነገር በጣም limited ነው። ራሳችሁን ከበሽታ፣ ከቫይረስ፣ ከባክቴሪያ፣ ከአደጋ፣ ከተለያየ ነገር መጠበቅ የምትችሉበት logical የሆኑ መንገዶች limited ናቸው። You cannot do much። እነዛ logical የሆኑ ነገሮችን ማድረግ ኃጢአት ነው አልኩ አላልኩም። It's okay፣ ምንም ችግር የለውም። Be reasonable person። ነገር ግን በፍርሃት መኖር የለባችሁ። Praise God።
የሆነ ነገር ኮሽ ባለ ቁጥር ምን ገባ ማለት አለ። ምንም የሚገባ ነገር የለም። ከገባም ይወጣል። In the mighty name of Jesus፣ አሜን። በእንቅስቃሴያችን፣ መንገዳችን፣ ህይወታችን በእምነት ነው መሆን ያለበት። ሃሌሉያ። እኛ የተቀበልነው የእምነትን መንፈስ እንጂ የፍርሃትን መንፈስ አይደለም። አሜን። ኧረ ሃሌሉያ፣ praise God። ስለዚህ this is it። ሁለት ጥቅስ አነብላችሁና ከዛ እንዘጋለን። Praise God፣ ሃሌሉያ። መጨረሻ እየጨረስኩኝ ይህን ሳጠቃላችሁ የህይወትን ቀውስ ለማሸነፍ፣ በእምነት ለመጋፈጥ የእግዚአብሔር ሰላም በልባችን እንዲገዛ fight ማድረግ አለብን። Fight። የእግዚአብሔር ሰላም በልባችሁ እንዲገዛ። ልባችሁ ላይ እየገዛ ያለው ማን ነው? በልባችን መግዛት ያለበት የእግዚአብሔር ሰላም ነው። ዮሐንስ 14:27 ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራ። ልባችሁ አይጨነቅ፣ ምን አይበል? አይፍራ። ሰላሜን ትቼላችኋለሁ። ሰላም ማለት ምን ማለት ነው? ሰላም የጦርነት አለመኖር ሳይሆን ሰላም የእግዚአብሔር ሕልውና ነው። Peace is not the absence of war, it's the presence of God። የእግዚአብሔር presence ነው ሰላማችን። አሜን አሜን። ፊልጵስዩስ ምዕራፍ 4 ቁጥር 6 በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል አለ። Praise God። አሜን አሜን። የእግዚአብሔር ሰላም ምን አይነት ሰላም? ከማስተዋል በላይ የሆነ ሰላም። ለምን ሰላም እንዳላችሁ አታውቁም። But you walk in peace. Praise God። Unreasonable እና logical ያልሆነ ሰላም፣ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ምናችሁን ሐሳባችሁን ይጠብቃል። ቆላስይስ 3:15፣ I love this፣ የምወደው ቃል ነው። ቆላስይስ 3:15 እንደ አንድ አካል ሆናችሁ የተጠራችሁበት አለ የክርስቶስ ሰላም በልባችሁ ይንገስ። Praise God። የድሮ መደበኛ ትርጉም የክርስቶስ ሰላም ይላል፣ በልባችሁ ይግዛ ይላል። Let him rule። የክርስቶስ ሰላም በልባችሁ ይግዛ። እንደማይናወጥ እንደ አለት ሆናችሁ እንድትቆሙ የሚያደርጋችሁ የእግዚአብሔር ሰላም ነው። The peace of God in the mighty name of Jesus። ኧረ ሃሌሉያ። ወጀቡ እያለፈ፣ ማዕበሉ እየመጣ፣ many crisis በሕይወታችሁ ላይ እያለ የእግዚአብሔር ሰላም will keep you solid፣ ያለመናወጥ፣ ያለመነሳት። ለምን? የእግዚአብሔር ሰላም በልባችሁ ይገዛል። በልባችሁ ላይ የሚገዛው የዓለም መንፈስ አይደለም፣ የፍርሃት መንፈስ አይደለም፣ የጠላት ንግግር፣ no, no። የእግዚአብሔር ሰላም፣ አይምሮን ሁሉ የሚያልፈው የእግዚአብሔር ሰላም will rule in your life. You have to fight for it. Praise God. አሜን። ከመንፈስ ቅዱስ ጋር fellowship ስናደርግ፣ ስንጸልይ፣ የእግዚአብሔርን ቃል ስንሰማ፣ ከቅዱሳን ጋር ህብረት ስናደርግ፣ መንፈሳዊ ነገራችንን ስንጠብቀው የእግዚአብሔር ሰላም በልባችን መግዛት ይጀምራል። የእግዚአብሔር ሰላም ሲገዛ you will never be defeated in the mighty name of Jesus. ኧረ ሃሌሉያ። You will walk እንደ አንበሳ። አሜን አሜን አሜን። ነገሮቻችሁን እያሸነፋችሁ፣ situation ኣችሁን እያሸነፋችሁ ከህይወት ቀውስ ውስጥ የምትወጡት በእነዚህ መንገዶች ነው። This is the principle. ሃሌሉያ። ቀላል ነገር ቢኖር ወይም ደግሞ የሆነ ነገር በአንድ ነገር ቢሆን ምንም አልነበር። ነገር ግን this is a process፣ መንፈሳዊ process ነው። Praise God። የእግዚአብሔር ሰላም በልቤ ይገዛል እያላችሁ confess ማድረግ አለባችሁ። In the mighty name of Jesus. I remember በዚህ ቃል ላይ አንድ ጊዜ በዚች ቃል ላይ I prayed long, almost 3 ወር 4 ወር ይሄን ቃል ብቻ የምጸልይበት ጊዜ ነበር። Because it was necessary። የእግዚአብሔር ሰላም እንደ pillar ሆኖ በልቤ እስከሚቆም ድረስ I used to pray። ከዛ በኋላ የሆነ ነገር ተገረሰሰ። Praise God፣ አሜን። Lastly, fight። የመጨረሻው ጦርነት ዛሬ የምነግራችሁ፣ praise God፣ ጦረኛ ማድረግ ነው እናንተን ስራዬ። አሜን። Praise God። Lastly, ባላችሁበት የህይወት ቀውስ ውስጥ አሸንፋችሁ እንድትወጡ የሚያደርጋችሁ ትክክለኛውን ነገር መናገር ነው።
Fight to speak the right things in the face of the crisis. አሜን። ሁኔታችሁ ፊት ቆማችሁ speak the right thing. You see, ጠላታችሁ ፊት ስትቆሙ ትክክለኛውን ነገር መናገር አለባችሁ። Don't say the wrong things. ምህረትን አትለምኑ ከጠላት። No, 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 no. Learn and fight to speak the right thing in the presence of your enemies. Praise God. ጠላትን ስትጋጠሙ ፍርሃታችሁ ሳይሆን እምነታችሁ ያውራ። አሜን። ጠላትን ስትጋጠሙ listen፣ ፍርሃታችሁ ሳይሆን እምነታችሁ ያውራ። ጭንቀታችሁ ሳይሆን እምነታችሁ ያውራ። ስጋታችሁ ሳይሆን እምነታችሁ ያውራ። Let your faith speaks። እምነታችሁ ነው መናገር ያለበት፣ ፍርሃታችሁ አይደለም። እግራችሁ እየተንቀጠቀጠም ቢሆን አፋችሁ ግን እምነትን ያውራ። Praise God። ኧረ ሃሌሉያ። ልባችሁ ድው ድው እያለም ቢሆን እምነታችሁ ነው ማውራት ያለበት። እየተቆራረጠም ቢሆን ትንፋሻችሁ speak, let your faith speak። ሃሌሉያ አሜን። የህይወትን ፈተና የህይወትን ቀውስ ስንጋጠም ትልቁ መሳሪያችን፣ ትልቁ የእምነት መሳሪያችን አንደበታችን ነው። You have to use it. Praise God. ሃሌሉያ አሜን፣ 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 አሜን። You see, በአንደበታችሁ ከምትናገሩት በላይ ከእግዚአብሔር መቀበል አትችሉም። በአንደበታችሁ ከምትናገሩት ነገር በላይ ከእግዚአብሔር መቀበላችሁ whatever ከእግዚአብሔር የምትቀበሉት ነገር የምትናገሩት ነገር ነው። በፍጹም ከምትናገሩት ነገር በላይ በሕይወታችሁ ላይ አታዩ። ኢየሱስም መልሶ እንዲህ አለ፣ ማርቆስ 11:22፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም ሳይጠራጠር በልቡ ቢያምን ይሆንለታል። ስለዚህ በጸሎት የምትለምኑትን ተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል። ተራራውን አይታችሁ ተነቅለህ ወደ ባህር ተወርወር ብትሉት፣ if you speak፣ ተራራውን እያያችሁ ተራራውን ጉግል ብታረጉት አይልም። ይሄ ተራራ እንዴት ነው የሰፋው፣ እንዴት ነው የመጣው የሚል ጉግል አድርጋችሁ ስለ ተራራው ጥናት ብታካሂዱ ሳይሆን የሚለው ተራራውን ተነቅለህ ወደ ባህር ተወርወር ብትሉት in the name of Jesus። አንዳንድ ሰው ምን ይላል? ፓስተርዬ ተወርወር እኮ ብየው አሁንም አለ ይላል። Praise God። እንደገና በለዋ። እስከ መቼ ነው ተራራው የምትናገረው? እስኪ ሰማ ነዋ። እስከ መቼ ነው ተራራው የምትናገረው? እስኪሄድ ነዋ። Praise God። እስከሚሄድ ነዋ የምትናገረው። እስኪሄድ፣ ቃልህን እስኪሰማ፣ እስኪታዘዝ in the mighty name of Jesus ሂድ ማለት አለብህ። ጠዋት ተነስት in the mighty name of Jesus, I will never be poor። ድሃ መሆን አልችልም። በሽተኛ መሆን አልችልም። የወደቀ ሰው መሆን አልችልም። በጌታ በኢየሱስ ክርስቶስ ስም ያልተሳካለት ሰው in the mighty name of Jesus፣ በጌታ በኢየሱስ ስም I command you፣ ህይወቴ ላይ ማንኛውም አይነት ተራራ in the name of Jesus out, move ማለት አለብህ። Praise God። ለምን መናገር የኛ ኃላፊነት ነው። በቀውስ ወቅት ሰይጣን ይኸውላችሁ፣ በቀውስ ወቅት ሰይጣን መሳሪያው ምንድን ነው? አንደበቱ ነው፣ ዜና ነው፣ ጋዜጣ ነው፣ ኢንተርኔት ነው፣ social media ነው። በሚያወራው ነገር ነው ዓለምን የሚያምሰው። በመንፈሳዊ ዓለም ውስጥ የሚሰራው የሚወራ ነገር ነው። The same way እናንተ አፋችሁን ከፍታችሁ መናገር ስትጀምሩ፣ when you start to speak the word፣ ተራራውን ቦታ መልቀቅ ይጀምራል። In the name of Jesus። በአንድ ቀን አይለቅ ይሆናል፣ በ2 ቀን አይለቅ ይሆናል፣ በ3 ቀን አይለቅ ይሆናል፣ በአንድ ዓመት አይለቅ ይሆናል፣ በሁለት ይለቃል። ግን it will go. Don't change your word. Praise God። አንድ ቀን ግን ስትነሱ you will see የእግዚአብሔርን ማዳን ታያላችሁ። ኧረ ሃሌሉያ። In the mighty name of Jesus፣ በጌታ በኢየሱስ ክርስቶስ ስም እምነታችሁ ይናገር። ማንም ያለው እንዲደረግለት ቢያምን በልቡም ሳይጠራጠር ቢያምን ይላል። ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። Praise God። እንዴት ነው እዚህ ጋር የደረሳችሁት ካላችሁን እየተናገርን ነዋ፣ እያሳደድን በፊታችን ምንም ሳይቆም አለም የቆመብንን እያሳደድን ነው። ከፊታችን ቆሞ የነበረው እያሳደድን ነው። የፈለግነውን እየጠራን ነው። By the spirit of faith አሁንም የምንቀጥለው እንደዛ ነው። ሃሌሉያ። አንደኛ ሳሙኤል ምዕራፍ 17፣ this is the last scripture ማነብላችሁ፣ ምዕራፍ 17። ሃሌሉያ። I will never die. አሜን። ማውራት ያለባችሁ፣ አየሩ ላይ መናገር ያለባችሁ ይሄ ነው። My vision will never die. My dream will never die. እረ ሃሌሉያ። የኔ ነገር እያሽቆለቆለ አይሄድም። እየወደቀ፣ እየደረቀ፣ እየጠፋ አይሄድም። እኔ እየለመለምኩ ነው፣ እያፈራው ነው፣ እየበዛው ነው፣ እየሰፋው ነው፣ ስር እየሰደድኩ ነው። In the mighty name of Jesus. በጌታ በኢየሱስ ስም ዳርቻዬ እየሰፋ ነው። ብርሃኔ እየጨመረ ነው። ህይወቴ እየለመለመ ነው። ጤናዬ እየበረታ ነው። ቤተሰቤ እየበለጠ እየተባረከ ነው። አገልግሎቴ እየሰፋ፣ I am going forward in the mighty name of Jesus. ሃሌሉያ። በተራራው ፊት ቁጭ ብዬ ስለ ተራራው አልዘምርም፣ ስለ ተራራውም አልጸልይም፣ ስለ ተራራውም አላወራም። But I say, no, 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 move, move, I'm going. Praise God. በጌታ በኢየሱስ ክርስቶስ ስም ይህን መንፈስ ተካፈሉ። In the mighty name of Jesus. አሜን። ጌታ ኢየሱስ ምንድን ነው ይል የነበረው? ጊዜው ባልደረሰ ጊዜ ይላል። ጊዜው አልደረሰምና አቋርጦ ትቷቸው ሄደ ይላል። I'm not dying now ይላል ኢየሱስ። Praise God. Not now, not now. ሃሌሉያ። አሜን፣ አሜን፣ አሜን። በቀውስ ጊዜ መሳሪያችሁ አንደበታችሁ ነው፣ አፋችሁ ነው። Praise God. Don't talk negative። ብዙ ሰዎች የሚያወሩት negative ነገር ነው። Negative ነው። Negative ነገር ምንም እናንተ ማውራት አይጠበቅባችሁም። ዓለም ሁሉ እያወራው ነው። የዓለም ሚዲያ እያወራው ነው። Speak something positive. Praise God. አረ ሃሌሉያ። ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እንደ ውሻ እኔ ውሻ ነኝን አለው። በአማልክቱም ስም ረገመው። አያችሁ፣ ሰይጣን ከእናንተን ከመምታቱ በፊት ቃል ያወጣል። ረገመው ይላል። ምን እንዳለው አላቅም። እኔ በቃ ይድፋ ነው መሰለኝ ያለው። የሆነ ነገር ያርገ ብቻ የሆነ ነገር ያርገ ብሎታል። ረገመው ይላል። አሃ፣ እርሱም እስቲ ወደ እኔ ና፣ ስጋህን ለሰማይ ወፎች ተናገረ። ሲናገር አያችሁ፣ ምንድን ነው? Situation እኮ አለ በዙሪያችሁ እንደዚህ የሚል ያለ። እስቲ ወደ እኔ ና፣ ስጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ አለው። ተናገረ። በቃ በቃ አለቀ። እኔ ራሴ አልበላህም አለው። ለአሞራ ለምናምን ነው የምሰጥ አለው። በቃ ይኸውልህ፣ ሰይጣን ህይወታችሁን attack የሚያደርገው በሚናገረውና በምትሰሙት ነገር ነው። ከዛስ ዳዊትም ፍልስጤማዊውን እንዲህ አለው። ዛሬ አንድ ሰው ይሄንን መንፈስ ይካፈላል። In the mighty name of Jesus. አንተ ሰይፍና ጦር ጭሬ ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው የሰራዊት የእስራኤል ሰራዊት አምላክ በሆነው ሁሉን በሚችል በእግዚአብሔር ስም እመጣብሃለሁ። In the mighty name of Jesus. ኧረ ሃሌሉያ። እንደራደራለን። I'm coming after you. በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ ከአንተና በእጅ አንተን በእጅ አሳልፎ ይሰጣል። እኔ መትቼ እጥልሃለሁ፣ ራስህንም እቆርጠዋለሁ። In the name of Jesus. This is the spirit of faith. ኧረ ሃሌሉያ። ጎልያድ እኮ giant እኮ ነው። 40 ቀን እኮ ኃያላን የተባሉ የእስራኤል ሰዎች እና ሳኦልን ጀምሮ ሆዳቸው ሲጮህ የቆየበት፣ he was giant። የ17 ዓመት ልጅ፣ ትንሽ ልጅ ነው በትር ይዞ ሲመጣ፣ ነገር ግን የእምነት መንፈስ በሱ ውስጥ አለ። ዛሬ ምንድን ነው የተጋረጠባችሁ? I don't know what, I mean, ዓለምን፣ ህይወትን፣ ቤተ ክርስቲያንን ተጋፍጦ ያለ situation አለ። ዛሬ በዛ ሁኔታ ላይ ቃል እናወጣበታለን። In the mighty name of Jesus. ጠላቶቻችን በተለያየ መሳሪያ መጥተውብናል። እኛ ግን በሰራዊት ጌታ በእግዚአብሔር ስም we will face every enemy. We will fight every situation. We will come against every demonic attack in the mighty name of Jesus. ኧረ ሃሌሉያ። መጣብሃለሁ። እግዚአብሔር አምላክ አንተን አሳልፎ ይሰጠኛል። In the name of Jesus. ለ40 ቀን ታይተህ ይሆናል። ለ40 ቀን አስፈራርተህ ይሆናል። ለአመታት አስፈራርተህ ይሆናል። But this is the time. ከዚህ በኋላ ግን አለው፣ in the mighty name of Jesus, መታሰቢያ አይኖርህም። ዛሬ በጌታ በኢየሱስ ስም ለአንድ ሰው ጸልያለሁ። ዛሬ አንድ ሰው ይህን የእምነት መንፈስ ይካፈላል። Receive and impart the spirit of faith. ከፊታችሁ በቆመው ነገር ላይ በጌታ በኢየሱስ ስም አንደበታችሁን ከፍታችሁ መናገር አለባችሁ። ራስህን እቆርጣለሁ። በዚች ዓለት የፍልስጤማውያንን ሰራዊት ሬሳ ለሰማይ አሞሮችና ለምድር አራዊት እሰጣለሁ። ዓለምም ሁሉ በእስራኤል ዘንድ አምላክ መኖሩን ያውቃል። In the name of Jesus. እምነት ሲያወራ ይሄ ነው። እምነት ሲያወራ ይሄ ነው። አንተ ብቻ አይደለህም አለው። ፍልስጤማውያን ብቻ አይደሉም።
ዓለም በሙሉ በእስራኤል አምላክ እንዳለ፣ በጌታ በኢየሱስ ስም አምላክ እንዳለሽ የሚታወቅበት season ይሄ season ነው። ይሄ የቀውስ ጊዜ፣ ይሄ የመከራ ጊዜ፣ ይሄ የጨለማ ጊዜ፣ ይሄ የጭንቀት ጊዜ፣ በዚህ season አንተ አምላክ እንዳለህ፣ አንቺ አምላክ እንዳለሽ፣ እኔ አምላክ እንዳለኝ፣ ቤተ ክርስቲያን ራስ እንዳላት የሚታይበት season ይሄ ነው። In the name of Jesus, this is the season። ዓለም ሁሉ ገና ያያል አለ። ኧረ ሃሌሉያ! በጌታ በኢየሱስ ስም you will never be the same again። ከዚህ በኋላ ከጠላት ጋር deal የምናረግበት ጊዜ አይደለም። ኧረ ሃሌሉያ! In the name of Jesus። እዚህ የተሰበሰቡት ሁሉ አለ፣ እዚህ የተሰበሰቡት ሁሉ እግዚአብሔር የሚያድነው በሰይፍ ወይም በጦር እንዳልሆነ ያውቃሉ። እግዚአብሔር በገንዘብ እንደማያድን፣ በመድኃኒት እንደማያድን፣ በቴክኖሎጂ እንደማያድን፣ እግዚአብሔር በኃያልነት እንደ you will see something great ዛሬ። ኧረ ሃሌሉያ! ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው ከፍታ እየሆነለት ነው። በጌታ በኢየሱስ ስም ከአንድ ሰው ፊት ላይ የሆነ ነገር ገለል እያለ ነው። መንገድ እየለቀቀ ነው። ሰፈር እየለቀቀ ነው። በጌታ በኢየሱስ ስም ከቤታችሁ፣ ከመንደራችሁ፣ ከአገልግሎታችሁ፣ ከጤናችሁ ላይ፣ ከስራችሁ ላይ፣ ከቤተ ክርስቲያን ላይ፣ ከምትኖሩበት አገር፣ ከአካባቢያችሁ፣ ከመንግስታት ላይ in the mighty name of Jesus በጌታ በኢየሱስ ስም ተግዳሮትን አነሳለሁ። ተግዳሮትን አነሳለሁ። ተግዳሮትን አነሳለሁ። In the mighty name of Jesus። ኧረ ሃሌሉያ! ኧረ ሃሌሉያ! ይሄ ብቻ አይደለም፣ እንደዚህ ያለው ሰልፉ የእግዚአብሔር ስለሆነ፣ ሃሌሉያ፣ ሰልፉ የእግዚአብሔር ስለሆነ ሁላችሁን በእጄ አሳልፎ ይሰጣላል። ሰልፉ የእግዚአብሔር ነው። ኧረ አንድ ሰው ይጩህና ሰልፉ የእግዚአብሔር ነው ይበል። ከዚህ በኋላ ሰልፉ ያንቺ አይደለም። ሰልፉ ያንተ አይደለም። የገንዘብም ጉዳይ አይደለም። የኢኮኖሚ ጉዳይ አይደለም። የፖለቲካ ጉዳይ አይደለም። የሀያላን መንግስታት ጉዳይ አይደለም። ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። He will fight behalf of you። ኧረ ሃሌሉያ! እግዚአብሔር በእኔና በእናንተ ምትክ ሆኖ ይዋጋል። ጠላቶቻችንን መንገድ ያስለቅቃቸዋል። በጌታ በኢየሱስ ስም ወደ ታየልን ወደዛ ወደ መንፈሳዊ ወደ ትንቢታዊ ፍጻሜያችን በጌታ በኢየሱስ ስም እንገሰግሳለን። ይኸውላችሁ ይሄን መንፈስ በኢየሱስ ስም ተካፈሉ። በዳዊት ላይ የነበረው መንፈስ ነው፣ የእምነት መንፈስ ነው። No, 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 no። ኧረ ሃሌሉያ! አሜን አሜን። አያችሁ፣ ጠላት እየተናገረ እናንተ ዝም ማለት የለባችሁም። ጠላት ትሞታለህ እያለ፣ ትጠፋለህ እያለ አበቃልህ። No, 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 no። የሚሆነው እንደዚህ ነው። ሰልፉ የእግዚአብሔር ነው። እረ ሰልፉ የእግዚአብሔር ነው። እረ ሃሌሉያ! In the mighty name of Jesus። በጌታ በኢየሱስ ስም የአንድ ሰው ሰላም ተመለሰ። የአንድ ሰው ደስታ ተመለሰ። የአንድ ሰው ፋይናንስ ተመለሰ። የአንድ ሰው breakthrough እንደገና recover አረገ። የአንድ ሰው ጤና በጌታ በኢየሱስ ስም ተመለሰ። የአንድ ሰው አገልግሎት በኢየሱስ ስም ተመለሰ። In the mighty name of Jesus። ለ40 ቀን ታውኮ የነበረ situation በጌታ በኢየሱስ ስም ዛሬ በቁጥጥር ስር ዋለ። It's under arrest in the name of Jesus. ሃሌሉያ። You will never be the same again። በፍጹም በፍጹም በፍጹም። ጠላት ተናግሮ አያበቃም። ጠላት ተናግሮ አይጨረስም የምንለው አለን። Praise God, we have the spirit of faith። ለዚህ ነው ሐዋርያ ሲናገር በዛው የእምነት መንፈስ አለ። የእምነት መንፈስ አለ። በዛ የእምነት መንፈስ እንናገራለን። We speak። በዛው የእምነት መንፈስ ነው የምንናገረው። Praise God. In the mighty name of Jesus. No virus, no bacteria። ያንተን ህይወት የሚያጠፋ ቫይረስ የለም። In the mighty name of Jesus። ያንተን ህይወት crisis ውስጥ የሚከት የአጋንንት አቋም በኢየሱስ ስም ዛሬ ተደመሰሰ። ዛሬ every Goliath፣ እያንዳንዱ demonic assignment በጌታ በኢየሱስ ስም ተበትኗል። We break it in the name of Jesus. We break it in the name of Jesus. አረ ሃሌሉያ! የእግዚአብሔር ቃል ሲቀጥል እንደዚህ ያለ ምዕራፍ ቁጥር 50 ላይ በዚህ ሁኔታ ዳዊት በወንጭፍና በድንጋይ ብቻ፣ ይህን ቃል በጣም ነው የምወደው። ይኸውላችሁ በወንጭፍና በድንጋይ ብቻ እየየየየየ ፍልስጤማዊውን አሸነፈው። በእጁም ሰይፍ ሳይዝ ፍልስጤማዊውን መታው ይላል። የድሮ መደበኛ ትርጉም ሲናገር በእጁም ሰይፍ አልነበረም ይላል። Usually ሰዎች የሚድኑበት፣ usually ሰዎች የሚዋጉበት፣ ሰዎች ድል የሚነሱበት፣ ሰዎች ለጦርነት የሚጠቀሙበት ሰይፍ ነው። በዳዊት እጅ ግን usual የሆነው መዋጊያ ሰይፍ በእጁ አልነበረም። ነገር ግን የጠራው የሰማይ አምላክ እግዚአብሔር፣ የታመነው የሰማይ አምላክ እግዚአብሔር፣ ከአንበሳና ከድቦች እጅ ያስጣለው እግዚአብሔር፣ አንበሳው በተነሳበት ጊዜ በላዩ ላይ ይወርድ የነበረ የእግዚአብሔር መንፈስ፣ አንበሳና ድብ እንዲበጣጥስ እንዲገነጣጠል ያደረገው የእግዚአብሔር እጅ በዳዊት ላይ ነበረ። ዛሬ በጌታ በኢየሱስ ስም ምናልባት ገንዘብ እጅ ላይ የለ ይሆናል፣ ጓደኛ የለ ይሆናል፣ እውቀት የለ ይሆናል፣ ምንም አይነት ድጋፍና ከለላ የለ ይሆናል። ዳዊት ያለ ሰይፍ ጠላቶቹን እንደመታ በጌታ በኢየሱስ ስም እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ እናንተ ይዋጋል። You will see victory in the name of Jesus. ኧረ ሃሌሉያ! በእጁም ላይ ሰይፍ አልነበረም። በእጁም ላይ ሰይፍ አልነበረም። በእጁም ላይ ሰይፍ አልነበረም። ኦ ሃሌሉያ፣ ሃሌሉያ! ምንድነው በእጅ ላይ የሌለው? Don't worry፣ ምንም አታስብ፣ ምንም አታስብ። ገንዘብ የለም፣ ሰው የለም፣ ጓደኛ የለም፣ ነገር it's okay, it's fine። በዳዊት እጅ ላይ ሰይፍ አልነበረም። ነገር ግን አንድ ነገር ነበረ። በአንበሳና በድብ ላይ ጉልበት የሰጠው የእግዚአብሔር መንፈስ በሱ ላይ ነበረ። ዛሬ አንድ ሰው ይሄን መንፈስ ይካፈላል። በጌታ በኢየሱስ ስም ከጠላቶቻችሁ በላይ ትበረታላችሁ። ካስፈራችሁ ነገር በላይ ትበረታላችሁ። ካስጨነቃችሁ ነገር በላይ ትበረታላችሁ። ከረገማችሁ ነገር በላይ ትበረታላችሁ። በእናንተ ላይ የሞት ቃል ከተናገረው ነገር በላይ እግዚአብሔር ያበረታችኋል። ለድርቀታችሁ የታወጀ አዋጅ በልምላሜ ይተካል። ለሞታችሁ የተነገረ አዋጅ በሕይወት ይተካል። ለጥፋታችሁ የተነገረ አዋጅ ለከፍታችሁ ይተካል። ኧረ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! የጌታ መንፈስ እዚህ አለ። In the name of Jesus። ዳዊት ሮጦ በላዩ ላይ ቆመ። ዳዊት ሮጦ በላዩ ላይ ቆመ። ከዛም ፍልስጤማዊውን ይላል፣ የፍልስጤማዊውን ሰይፍ ከሰገባው መዞ አወጣው። ራሱንም ከገደለው በኋላ ራሱን በሰይፍ ቆረጠ። ፍልስጤማውያንም ጀግናቸው መሞቱን ባዩ ጊዜ፣ ሃሌሉያ፣ ዳዊት መሞቱን ባዩ ጊዜ አለ፣ ጀግናቸው መሞቱን ባዩ ጊዜ ሸሹ። I declare in the mighty name of Jesus። እስቲ ተነሱና ከያላችሁበት ቦታ በልሳኖቻችሁ እየጸለያችሁ፣ በቋንቋ እየተናገራችሁ ዝም አትበሉ። ዝም የሚል ሰው አይገኝ እዚህ ቤት። Open up your mouth፣ ተናገሩ በጌታ በኢየሱስ ስም። ሺካሎቫና ማያፖራ ሬቤቤኔ ሜንዶሮ። ኧረ ሃሌሉያ! In the mighty name of Jesus, in the mighty name of Jesus። Victory ወደ ቤታችሁ እየገሰገሰ ነው። Victory ወደ ቤታችሁ እየመጣ ነው። ኧረ ሃሌሉያ! እናንተ የድል ሰዎች ናችሁ። እናንተ የህይወት ሰዎች ናችሁ። እናንተ የበረከት ሰዎች ናችሁ። እናንተ የእግዚአብሔርን glory ገና የምትገልጡ ሰዎች ናችሁ። ገና ብዙዎችን ወደ እግዚአብሔር መንግስት የምታመጡ ሰዎች ናችሁ። This is not the end of your life in the name of Jesus. ሼራቦራ ላቦናማ። ኧረ ሃሌሉያ፣ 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 ሃሌሉያ! Yes. ኦ ራሎቫና ማያፖ ሮሎቬና ዤጋሎ ባኖ ማያፓ። ጸልዩ፣ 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 ጸልዩ። In the mighty name of Jesus, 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 in the mighty name of Jesus። አንድ ደቂቃ ሰጣችኋለሁ። አፋችሁ በጠላቶቻችሁ ላይ ይከፈት። ሐና እንደዚህ አለች፣ አፌ በጠላቶቼ ላይ ተከፈተ አለች። አፌ በጠላቶቼ ላይ ተከፈተ። ዛሬ የአንድ ሰው አፍ በሁኔታው ላይ ይከፈት፣ በጠላቶቹ ላይ ይከፈት፣ በመጣው ቀውስ ላይ ይከፈት፣ ባለው situation ላይ ይከፈት። Open your mouth and say something.
እየተገፈፈ ነው። ከአንድ ሰው ላይ ፍርሃት እየተነሳ ነው። የሞት መልአክ በጌታ በኢየሱስ ስም እጆቹን መለሰ። The spirit of poverty, the spirit of fear, the spirit of disappointment, the spirit of discouragement, out in the name of Jesus. የሰዎችን ህይወት ልቀቅና ሂድ። ከስራቸው ላይ ተነስ፣ ከቤታቸው ላይ ተነስ፣ ከልጆቻቸው ላይ ተነስ፣ ከህልማቸው ላይ ተነስ፣ ከራእያቸው ላይ ተነስ። Leave them in the name of Jesus. Leave them, leave them, leave them out, out, out. Oh. Yeah. Oh, ralo namaya panoro lobene. Shikalo balo masapo darola. Father, I give you praise in the mighty name of Jesus. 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 Yes. Shakalo banamanda. Thank you, thank you, thank you, thank you. እስቲ አክብሩት እግዚአብሔር። ከፍ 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 አድርጉት። ክብር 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 ይገባዋል አምላካችን። ክብር ይገባዋል አምላካችን። ጦርነታችን የሚዋጋልን፣ ሰልፋችን የሚሰለፍልን፣ ድላችንን በእጃችን የሚያስገባ we have a great God አባት አለን። Praise God, praise Him. Yes. Thank you, Jesus. Thank you, Jesus. Oh, hallelujah. Wow. ዛሬ የጌታን ስጋና ደም ስንወስድ ይኸውላችሁ victory አለ በዚህ ቤት። ሃሌሉያ። በያላችሁበት ስፍራ፣ በያላችሁበት ስፍራ ዛሬ የጌታን ስጋና ደም ስትወስዱ ጸጋን ትካፈላላችሁ። Praise God. ጸጋን ትካፈላላችሁ። የምትካፈሉት ጸጋ ደግሞ ካላችሁበት የህይወት ቀውስ ውስጥ ነጥቆ የሚያወጣ grace ትቀበላላችሁ። You will impart great grace. Situation ኣችሁን ጥሳችሁ የምትሄዱበት። Wow, ሃሌሉያ። ሚኪ አንድ መዝሙር እየዘመረልን ለጌታ ራት እንዘጋጃለን። Prepare yourself የጌታን ራት ለመውሰድ። In the mighty name of Jesus grace ትካፈላላችሁ። Militant የሚያረጋችሁ፣ ከእግዚአብሔር ጋር fellowship ውስጥ እንድትገቡ የሚያደርግ፣ አሜን አሜን አሜን፣ ጦረኛ የሚያደርግ ጸጋ። ዛሬ የምትካፈሉት ጸጋ ይሄ ነው። ምጸልይላችሁ ለዚህ ነው። You will impart militant የሆነ grace spirit ን ትካፈላላችሁ። ከዚህ በኋላ ፊታችሁ ከጠላቶቻችሁ አይሸሽም። You will never run away from your enemies. ጠላቶቻችሁ ከእናንተ ይሸሻሉ። ዛሬ የጦርነትን grace ነው የምትቀበሉት። የጌታን ስጋና ደም ስንወስድ ያ ነው የሚሆነው። በሌሊት ተነስታችሁ ጦርነት ትገጥማላችሁ። በማለዳ ጦርነት ትገጥማላችሁ። በቀን መሃል ላይ ስራ ላይ ሆናችሁ you will fight in the mighty name of Jesus. During the day, half day, in the morning, in the middle of the night. Hallelujah. You will have that militant spirit. Hallelujah. የጌታን ስጋና ደም ስንወስድ የሚሆነው ነገር ይሄ ነው። ሃሌሉያ። Thank you, Jesus. Thank you, Jesus. Yes. Shikalo banamaya portalo baria. Oh Jesus. Thank you, Jesus. Thank you, Jesus. Thank you, dear Jesus. Thank you, dear Jesus. Oh Jesus. Yes. We love you, Abba. We love you, መንፈስ ቅዱስ። አባት ሆይ።
ሃሌሉያ።
Oh, Jesus.
እወድሃለው ጌታ፣ እወድሃለው ኢየሱስ፣ እወድሃለው ጌታ።
Worship Him, worship Him, worship Him.
እወድሃለው ኢየሱስ፣ እወድሃለው ጌታ፣ እወድሃለው ኢየሱስ፣ እወድሃለው ጌታ፣ እወድሃለው ኢየሱስ፣ እወድሃለው ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ።
Thank you, Jesus.
እወድሃለሁ ጌታ፣ እወድሃለሁ ኢየሱስ። ያለ ምሕረት ምን አለ?
Thank you, Father.
ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ?
Thank you, Jesus.
ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ
Thank you, አባት ሆይ፣ እናመሰግናለን።
ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ።
ሁላችንም በያለንበት የጌታን ስጋና ደም እንይዝና በዚህ መንፈስ ነው የጌታን ስጋና ደም ስንወስድ፣ ዛሬ ጌታን ራት ስንወስድ
ይቅርታ
ጌታን ማምነው በየትኛውም የህይወት ቀውስ ውስጥ ያንን የህይወት ቀውስ ጥሳችሁ የምትወጡበትን የእምነት መንፈስና የመዋጋት አቅም እንድትካፈሉ ነው የምጸልየው። This is my prayer. Thank you, Jesus. Praise God. ያንን መንፈስ ጥሳችሁ የምትሄዱበት፣ situation ኣችሁን አልፋችሁ የምትሄዱበት you will impart ይህንን ታላቅ የሆነ grace ትካፈላላችሁ። ሃሌሉያ። Thank you, Jesus. ስጋውን ሁላችን በእጆቻችን እንይዝና በጸሎት መንፈስ እንሆናለን። Praise God. Thank you, Lord. እንጀራንም አንስቶ ቆርሶ ይላል እግዚአብሔር ቃል ሲናገር ጌታ ኢየሱስ፣ ይህ ስለ እናንተ የሚቆረስ ስጋዬ ነው አላቸው ይላል። ይህ ስለ እናንተ የሚቆረስ ስጋዬ ነው። Praise God. This is ይሄ የክርስቶስ ኢየሱስ ስጋ ነው በእጃችሁ ላይ ያለው። የክርስቶስ ኢየሱስ ስጋ ምሳሌ ሳይሆን የክርስቶስ ኢየሱስ ስጋ ነው። ያንን ነው በእምነት የምትወስዱት። ይህንን ስጋ ቆርሰን ስንወስድ በጌታ በኢየሱስ ስም የእግዚአብሔር ጸጋ በኃይል ያገኛችኋል። ካላችሁበት ከየትኛውም አይነት የህይወት ቀውስ ውስጥ የምትወጡበትን በጸጋ ላይ ጸጋ ትቀበላላችሁ። የትኛውንም አይነት መንፈሳዊ ውጊያ የምትዋጉበትን በጌታ በኢየሱስ ስም ታላቅ ጸጋ ትቀበላላችሁ። In the mighty name of Jesus, this is the body of Jesus. የክርስቶስ ኢየሱስ ስጋ ነው፣ አካሉ ነው፣ ስለኛ የተቆረሰ ነው። አባት ሆይ እናመሰግንሃለን። ስለዚህ ክቡር ስጋ ክብር ላንተ ይሁን። በጌታ በኢየሱስ ስም ይህን ክቡር ስጋ በአንድነት ስንወስድ ዛሬ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም unusual የሆነ፣ supernatural የሆነ፣ ከዚህ ዓለም ያልሆነ ታላቅ ጸጋ በጌታ በኢየሱስ ስም ያግኘን። ታላቅ ጸጋ በጌታ በኢየሱስ ስም ይረፍብን። In the mighty name of Jesus. Online ላሉ፣ በዓለም ዙሪያ ላሉ ሁሉ ጸለይኩ። በጌታ በኢየሱስ ስም ይህን ታላቅ ጸጋ ተካፈሉ። አሜን። ሁላችንም ቆርሰን በአንድነት እንወስዳለን። ከእራትም በኋላ ጽዋን አንስቶ ይህ ለአዲስ ኪዳን የሚሆን ደሜ ነው፣ ይህን ደግሞ ለመታሰቢያዬ አድርጉት አለ። ይሄ ደም፣ ይህ ክቡር ደም የተዋጀንበትና የኃጢአት ስርየት ያገኘንበት፣ አዲስ ኪዳን የተከፈተበት ይህ ደም ዛሬ ለመታሰቢያ አድርገን ስንወስድ በጌታ በኢየሱስ ስም ታላቅ የሆነ ጸጋ በእናንተ ላይ እንዲመጣ ጸልያለሁ። This is my prayer.
In the name of Jesus በፊታችሁ ያለውን ጨለማ፣ darkness፣ challenge፣ ፈተና፣ ቀውስ፣ በተለያየ አቅጣጫ ጠላት የሰነዘረውን ጥቃት በጌታ በኢየሱስ ስም ጥሳችሁ የምትሄዱበት በጸጋ ላይ ጸጋን ተቀበሉ። በጸጋ ላይ ጸጋን ተቀበሉ። በኢየሱስ ስም ከዚህ በፊት exercise አርጋችሁ የማታውቁትን የጸጋ ደረጃና level በጌታ በኢየሱስ ስም ተቀበሉ። Receive great grace in the mighty name of Jesus። ታላቅ ጸጋ ታላቅም ኃይል ነበረባቸው ተብሎ ጻፈ። በጌታ በኢየሱስ ስም በጠላቶቻችሁ ላይ ጥበበኛ፣ አዋቂና ኃያል የሚያደርጋችሁን የእግዚአብሔርን ጸጋ ተካፈሉ። ይህ የጌታችን የኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንወስደዋለን። ሃሌሉያ! Wow! Praise God። አባት ሆይ እናመሰግንሃለን። ክብር ይሁንልህ መንፈስ ቅዱስ። We lift up your name። ምናልባት ይህን ፕሮግራም እያያችሁ ያላችሁ ጌታን የማታውቁ አዳዲስ ሰዎች ካላችሁ አሁን የምጸልየውን ጸሎት ከኔ ጋር ጸልዩ። የእግዚአብሔርን ሕይወት ትለማመዳላችሁ። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞት እንደተነሳህ፣ ወደ አባትህም እንዳረግክ፣ ተመልሰህም እንደምትመጣ አምናለሁ። ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ። ኢየሱስ ክርስቶስ የሕይወቴ አዳኝ እንደሆነ በልቤ አምኜ በአፌ መሰክራለሁ። እግዚአብሔር ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። አሜን።